بسم الله الرحمن الرحيم.
حميم والكتاب المبين. إنا جعلناه قرآنا عربيا لعلكم تعقلون. وإنه في أم الكتاب لدينا لعلي حكيم. أفنضرب عنكم الذكر صفحا أن كنتم قوما مسرفين. وكم أرسلنا من نبي في الأولين وما يأتيهم من نبي إلا كانوا به يستهزئون. فأهلكنا أشد منهم بطشا ومضى مثل الأولين. ولئن سألتهم من خلق السماوات والأرض ليقولن خلقهن العزيز العليم. الذي جعل لكم الأرض مهدا وجعل لكم فيها سبلا لعلكم تهتدون. والذي نزل من السماء ماء بقدر فأنشرنا به بلدة ميتا كذلك تخرجون. والذي خلق الأزواج كلها وجعل لكم من الفلك والأنعام ما تركبون لتستووا على ظهوره ثم تذكروا نعمة ربكم إذا استويتم عليه وتقولوا سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حميم الله أعلم. والكتاب المبين ሁሉን ነገር በሚያብራራው መጽሐፍ በቁርአን እምላለሁ አለ አላህ ተባረከ ወተዓላ። ኢና ጀዐልናሁ እኛ ቁርአንን አድርገነዋል፣ ቁርአንን ዐረቢያ ቋንቋው አረበኛ የሆነ ቁርአን አድርገነዋል። ከቋንቋዎች ሁሉ ይበልጥ ሰፊና ግልጽ ቋንቋ ስለሆነ ለዓለኩም ተዕቂሉነ ቁርአንን ግልጽ በሆነ ቋንቋ ያወረድነው ታውቁና ትገነዘቡ ዘንድ ነው። ከእናንተም እንደሚፈለግ የቁርአን ዓላማ ዋሂ ፍላጎቱ ዓላማውም እንደሆነ ታውቁ ዘንድ። ወኢነሁ ቁርአኑ ፊ ኡሚል ኪታቢ የመጽሐፎች ሁሉ እናት የሆነው ለውሐል መሕፉዝ ውስጥ ለደይና እኛ ዘንድ ይገኛል። ለደይና ለዓልዩን ከፍ ያለ ነው፣ የላቀ ነው። ሐኪሙን በጥበብ የተሞላ ነው። ሰማይ ላይ የሚገኘው ለውሐል መሕፉዝ ውስጥ ሰፍሮ የሚገኘው ቁርአን አላህ ዘንድ የተከበረ ነው፣ የላቀ ነው፣ በጥበብ የተሞላ ነው። ይሄንኑ ቁርአን ነው በ23 ዓመታት ከፋፍለን ያወረድንላችሁ። ተገንዘቡት፣ እወቁት። አፈነድሪቡ እንተው እንዴ እናግድ እንዴ አንኩም ከእናንተ አዚክራ ቁርአንን ወሕይ ማውረድን መገሰጽን እናቁም እንዴ ሶፍሐን ማቆምን ማገድን አንኩንቱም ስለሆናችሁ ቀውመን ሙስሪፊን ወሰን አላፊ ህዝቦች ስለሆናችሁ ለእነዚህ ምክር አይጠቅማቸውም ብለን መምከር እናቁም እንዴ? አናደርገውም።
እናንተ የሚበጀው መምከር ነው፣ እንመክራችኋለን፣ ዋህዩንም እናወርዳለን። የሚጠቀም ይጠቀማል፣ በአንድ ዙር ያልገባው ሲደጋገም ይገባዋል። ወከም አርሰልና ስንትና ስንት ላከን፣ ሚን ነቢይን ከመልእክተኛ ብዙ መልእክተኛን ላከን፣ ፊል አወሊነ ያለፉ ህዝቦች ዘንድ፣ ወማ ያቲህም ወደ እነሱ አይመጣም፣ ሚን ነቢይን ምንም አይነት ነቢይ፣ ኢላ ካኑ ቢሂ የስተህዚኡነ ቢያሾፉበት ቢሳለቁበት እንጂ። ስለዚህ ነቢያችን ሙሐመድ ሆይ ተጽናና፣ አንተ ላይ ብቻ አይደለም ህዝቦች ያሾፉት፣ መልእክት ደርሷቸው ሁሉ ነገር ግልጽ ሆኖላቸው ሳለ ያሾፉትን ፈአህለክና አጠፋን፣ አሸደ ሚንሁም አንተ ከተላከላቸው ከመካ ህዝቦች ይበልጥ ብርቱ የነበሩትን በጥሸን ከኃይል አንጻር ኃይላቸው ጉልበታቸው አንተ ከተላከላቸው የመካ ህዝቦች የበለጠ ብርቱ የነበሩ ዓድና ተሙድን እነ ፊርዓውንን አጥፍተናል እምቢ በማለታቸው ምክንያት። እነዚህም አላህ ሊያጠፋቸው ይችላል፣ ይጠንቀቁ። ወመዳ መተሉል አወሊን ከአሁን ቀደም ያለፉ የጥንት የጠፉ ህዝቦች አጠፋፍ ምሳሌ የቅጣታቸው ሁኔታ አልፏል፣ ተብራርቷል በሌላ የቁርአን ሱራ። ሌሎች ከዚህ ትምህርት ሊወስዱ ይገባል። ወለኢን ሰአልተሁም የአላህን ተባረከ ወተዓላ ብቸኝነት አልቀበልም ያሉ አጋሪያንን ብትጠይቃቸው መን ኸለቀ ሰማዋት ወልአርዳ ሰማይና ምድርን ማን ነው የፈጠረው ካልነበሩበት ያስገኘው ብለህ ብትጠይቃቸው ለየቁሉና አጥብቀው ይላሉ ኸለቀሁና ፈጥሯቸዋል፣ አልዓዚዙ አሸናፊ ሀያል፣ አልዓሊሙ ሁሉን አዋቂ የሆነው አላህ ነው የፈጠራቸው ይሉሃል። የአላህን ብቸኛ ፈጣሪነት፣ ጥልቅ አዋቂነት፣ ሀያልነት ያውቃሉ። ከመሆኑም ጋር ግን አምልኮትን ለሌላ አካል አሳልፈው ይሰጣሉ፣ ላልፈጠረ ላልረዘቀ። አለዚ ጀዐለ ለኩሙል አርዳ ጌታ አላህ ማለት እሱ ነው። ያ ጀዐለ ለኩሙል አርዳ ምድርን ያደረገላችሁ ማህደን ምቹና ምንጣፍ ያደረገላችሁ የውሸት አማልክቶቻችሁ ሳይሆን፣ ወጀዐለ ለኩም ፊሃ ለእናንተም ምድር ውስጥ ያደረገላችሁ እውነተኛው ጌታ አላህ ነው። ሱቡለን መንገዶች፣ ለዓለኩም ምናልባት ተህተዱን ትመሩ ዘንድ ወደምትፈልጉት ሀገር ትሄዱ ትደርሱ ዘንድ በረሃን አቋርጣችሁ ጋራ ሸንተረሩን አልፋችሁ ከአንድ ሀገር ወደ አንድ ሀገር ትዘልቁ ዘንድ በየምድሩ በየአካባቢው መንገድን ያበጀላችሁ መንገድን የመራችሁ ያሳወቃችሁ አላህ ነው። ወለዚ ነዘለ ሚነ ሰማኢ ማአ ከሰማይ ከዳመና ውሃን የሚያወርድላችሁም ጌታ አላህ እሱ ብቻ ነው። ሰማይ ምድርን የፈጠረው እናንተ በእጃችሁ ሰርታችሁ የምታመልኳቸው ደካማ አማልክት ፍጡራን ሳይሆኑ፣ ቢቀደሪን ውሃውንም ከሰማይ ሲያወርድላችሁ በልክ የሚያስፈልጋችሁን ያክል ያወረደላችሁ፣ በዝቶ በጎርፍ እንድትለቀለቁ ያላደረገ እንደ ኑህ ህዝቦች፣ አንሶ በድርቅ እንድትመቱም ያላደረገ ጌታ አላህ ነው። ለእናንተ ለእንስሳቶቻችሁ ለምትዘሩት ነገር የሚበቃውን ያክል ቢቀደሪን በልክ የሚያወርድ እሱ ነው። ፈአንሸርና ቢሂ በልክ ባወረድነው ዝናብ አንሸርና ቢሂ ሕያው አደረገን በልደተን መይታ የሞተችን ሀገር በድርቅ በዝናብ እጦት ምክንያት ሞቶ የነበረን መሬት በልክ ዝናብ አዝንበን ሕያው አደረገን። ከዛሊከ ልክ እንደዚህ ትኹረጁን ሞታችሁ ከተቀበራችሁ ከበሰበሳችሁ በኋላ አላህ ፊት ተነስታችሁ ትቆማላችሁ። ዝናብ አዝንቦ የደረቀ መሬትን ሕያው ማድረግ አረንጓዴ ማድረግ የቻለ ጌታ አላህ ሞታችሁ ከበሰበሳችሁ በኋላ እናንተን ዳግም መቀስቀስ ይችላል። ከዛሊከ ትኹረጁ። ወለዚ ጌታ አላህ ማለት ያ እሱ ነው። ኸለቀል አዝዋጃ ጥንድ ጥንድ ነገሮችን የፈጠረ ኩለሃ ሁሉን ከሰውም ከእንስሳትም ከሌሎች ወጀዐለ ለኩም ለእናንተም ያደረገላችሁ እሱ ነው። ሚነል ፉልኪ ከመርከቦች ወልአንዓሚ ከቤት እንስሳዎች ማ ተርከቡን የምትጓዙበትን መጓጓዣ ያደረገላችሁ የፈጠረላችሁ አላህ ከሀገር ሀገር የምትንቀሳቀሱበት ከበባድ ዕቃዎችን የምታደርሱበት የብስም ባህርም ላይ መጓጓዣ ያበጀላችሁ ጌታ አላህ ብቻ ነው።
لتستووا እንድትደላደሉ ተመቻችታችሁ እንድትቀመጡ على ظهوره የመጓጓዣዎች ጀርባ ላይ ثم تذكروا ከዛም ታስታውሱ ዘንድ አደረገላችሁ ፈጠረላችሁ نعمة ربكم የጌታችሁን ጸጋ ታስታውሱ ዘንድ በወራት ማይቋረጠውን ጉዞ በሰዓታት እንድታቋርጡ አድርጓቸዋል፣ ያለ ድካም ተመቻችታችሁ። ስለዚህ ተዝኩሩ ኒዕመተ ረቢኩም የጌታችሁን ጸጋ ታስታውሱ ዘንድ ነው የፈጠረላችሁ። ኢዘ ስተወይቱም ዐለይህ መጓጓዣው ላይ ወጥታችሁ ተደላድላችሁ ቁጭ በምትሉበት ሰዓት ይሄን እኮ ያመቻቸልኝ ያደላደለኝ አላህ ነው ብላችሁ ታስታውሱ ዘንድ፣ ወተቁሉ ትሉም ዘንድ ሱብሓነ አለዚ ጌታችን ጥራት ይገባው አለዚ ሰኸረ ለና ሃዛ ይሄን ያገራልን ጌታ ወማ ኩና ለሁ ሙቅሪኒና እኛ ብቻችን በራሳችን አንችለውም ነበር። የማንችለው ሲሆን ደካማ የሰው ልጅ ግመልን ፈረስን ተቆጣጥሮ ወደ ፈለገበት አቅጣጫ በሚፈልገው ልክ እየጋለበ መኪናን ባቡርን ወደሚፈልገው አቅጣጫ እየነዳ መሄድ አይችልም ነበር አላህ ባያገራለት። ስለዚህ ወማ ኩና ለሁ ሙቅሪኒን እኛ የማንችለው ስንሆን በመሰረቱ ያስቻለን ያገራልን ያመቻቸልን ጌታ አላህ ጥራት ይገባው ትሉ ዘንድ መጓጓዣን የፈጠረላችሁ አላህ ነው። የዱንያን መጓጓዣ ያመቻቸው ያበጀው አላህ ወደ አኼራም ጉዞ እንዳለብህ ነግሮሃልና ዱንያዊ መጓጓዣ ጀርባ ላይ በወጣህ ቁጥር የአኼራውን ጉዞ እንድታስታውስም ወኢና እኛ ኢላ ረቢና ወደ ጌታችን ወደ ፈጣሪያችን ለሙንቀሊቡነ በእርግጥ ተመላሾች ነን፣ ወደ አላህ መመለሳችን አይቀርም ትሉ ዘንድ መጓጓዣን ፈጠረላችሁ ይላል። ሱረቱ አዙኽሩፍ መካ የወረደች ሱራ ስትሆን باتفاق أهل التفسير 89 አንቀጾችን ይዛለች። ሱራዋ እጅግ በጣም በርካታ ነጥቦችን የምዳስስ ሲሆን በዋነኝነት የቁርአንን አሸናፊነት ከአላህ ዘንድ መሆኑን የነቢዩ ዓለይሂ ሰላቱ ወሰላም የእውነተኛ ነቢይነታቸው ማስረጃ ማሳያ ተአምር እንደሆነ የሚገለጽባት ሱራ ናት። በየመሃሉ ቁርአን የአላህ ወሕይ ነው፣ ተገሰጹ፣ መመከር የሚፈልግ በቁርአን ይመከር የተባለባትና አልሰማም እንኳ ቢሉ እንዲሰሙ የቁርአን ምክር እንደተደጋገመ የሚታይባት ሱራ ናት። አፈነድሪቡ ዐንኩም ዚክራ ሶፍሐን አን ኩንቱም ቀውመን ሙስሪፊን፣ ምክር አይጠቅማቸውም ብለን እንተዋችሁ እንዴ? አንዱ ተፍሲር ነው ይሄ። አንተዋችሁም እንመክራችኋለን የሚለው አንዴ ተመክሮ ሁለቴ ተመክሮ ሶስቴ ተመክሮ የሰው ልጅ ይበቃዋል አይባልም። መንገዶችን የቀያየሩ ሁሌ መመከር አለበት። ቁርአንም በ23 ዓመት ተከፋፍሎ የወረደው አንዳንድ ጉዳዮች በርካታ ሱራዎች ላይ የተደጋገሙትም ለዚሁ ነው። ወከዛሊክ ቁርአን የሰው ልጆች የህይወት መመሪያ እንደሆነ የተነገረባት ሱራ ስትሆን የተሳሳቱ እምነቶችን ውድቅ የምታደርግ ትክክለኛ የእምነት መሰረቶችን የሙእምን የህይወት መርሆችን የምታብራራ ሱራ ናት። በየመሃሉ የአላህን ተባረከ ወተዓላ ጸጋ የምትዘረዝርም ሱራ ናት። ሐሚም አላሁ አዕለም ብለን ነው የምናልፈው። ከአሁን ቀደም አሳልፈናል። አሊፍ ላም ሚም፣ አሊፍ ላም ራ፣ ኑን፣ ሷድ፣ ቃፍ እነዚህ አላህ ነው የሚያውቀው እንደተፈለገበት ተብሎ ነው የሚታለፈው። والكتاب المبين ሁሉን ነገር ገላጭ በሆነው ቁርአን እምላለሁ አለ አላህ ተባረከ ወተዓላ። ቁርአን ለሰው ልጅ የሚያስፈልጉ ነገሮችን ሁሉ ይገልጣል፣ ያብራራል። የተሳሳተውን መንገድ ከትክክለኛው መንገድ መለየት የሚችለው ቁርአንን የተማረ ሰው፣ ዝርዝር ህግጋትን ማወቅ የሚችለው ቁርአንን ያጠና ሰው፣ ቃሉን የቀራ ተፍሲሩን የተማረ ሰው። አልኪታብ አልሙቢን አልዋድሕ አልጀሊ ግልጽ የሆነ ትርጉሙም ግልጽ የሆነ ልብ ሰጥቶ ለተማረ ጊዜ ሰጥቶ ለተማረ ቃላቶቹም ግልጽ የሆኑ ቀላል የሆኑ ሙቢን ነው፣ በይን ነው፣ ራሱ ግልጽ ነው። ለሚማረው ለሚያጠናው ሰውም የህይወትን መንገድ ግልጽ የሚያደርግም ሲራጠል ሙስተቂምን የሚመራ ነው። የወረደውም ግልጽ በሆነው በአረብኛ ቋንቋ ነው። ከቋንቋዎች ሁሉ ግልጽ ቋንቋ አረብኛ ቋንቋ ነው። ሰፊ ቋንቋ አረብኛ ቋንቋ ነው። ይሄ እኛ ሙስሊሞች ስለሆነን የምንለው አይደለም። ሌሎችም ፍትሃዊ የሆኑ ሰዎች አጥንተው የደረሱበትም ሙስሊም የሆኑም ያልሆኑ ከዓለም ቋንቋዎች ውስጥ ግልጽ ቋንቋ፣ ማያሻማ፣ ህጎቹ ጽኑ የሆኑ ማይዘበራረቅ ቋንቋ አረብኛ ቋንቋ፣ ሰፊ ቋንቋ አረብኛ ቋንቋ። ቁርአን የመጨረሻው መልእክት ስለሆነ ከሰማይ የወረደ ለመላው የሰው ልጅ እስከ ቅያማ ቀን ድረስ ለሚመጡ ትውልዶች የሚያገለግል ስለሆነ ሰፊው ቋንቋ ተመረጠ። ኢና ጀዐልናሁ ቁርአንን እኛ አደረግነው፣ ጀዐልናሁ አንዘልናሁ አድርገን አወረድነው፣ ቁርአንን ዐረብያ በዐረብኛ ቋንቋ ግልጽ አድርገን አሳማኝ አድርገን አወረድነዋል። ጀዐልና ሰየርና አንዘልና ማለት ነው። ቁርአን መክሉቅ ነው የሚሉ ሹብሃ ያለባቸው ሰዎች ለተሳሳተ እምነታቸው ማጠናከሪያ፣ ማስረጃ፣ ማደናበሪያ ብለው ከሚያቀርቧቸው ነገሮች አንዱ ይሄ አንቀጽ ነው። ኢና ጀዐልናሁ ብሏል። ወጀዐልናኩም አዝዋጃ ተብሏል። ጀዐል ማለት መፍጠር ማለት ነው። ቁርአንም ፍጡር ነው ይላል። ቀድሞ እምነቱ የተሳሳተ ሰው ያን እምነቱን የሚያጸናበትን ማንኛውንም ነገር ማይጨበጠውንም ለመጨበጥ ስለሚሞክር እንጂ ቁርአን የአላህ ንግግር እንደሆነ በቁርአን በሐዲስ በቀደምት የእስላም ሊቃውንት የተረጋገጠ ጉዳይ ነው። ከጊዜ በኋላ የጠመሙ አንጃዎች ናቸው የቁርአንን ክብር ለመንካት እንደፈለጉ ሊጫወቱበት ቁርአን መክሉቅ ነው፣ የአላህ ንግግር አይደለም፣ ከፊሎቹ የጅብሪል ነው፣ ከፊሎቹ የሙሐመድ ነው፣ ከፊሎቹ ዒባረቱን ዐን ከላሚላህ የአላህን ንግግር መልእክቱን ሐሳቡን የሚገልጽ እንጂ ራሱ የአላህ ንግግር አይደለም ይላል። ግልጽ በሆነ ቁርአን ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ ብላ ወኢነሁ ለተንዚሉ ረቢል ዓለሚን ብላ ከአላህ ዘንድ የወረደ የአላህ ቃል ነው። ተከለመ ብሂ ሐቂቀተን አሊፍ ባ ታ ታ እነዚህ ፊደሎች አሊፍ ላም ሚም ሓ ሚም የአላህ ቃሎች ናቸው። አሊፍ ባ ታ ከሚለው የተዋቀረ ጀዐልናሁ ማለት ታዲያ ምን ማለት ነው? አንዘልናሁ ማለት ነው፣ አወረድነው ማለት ነው። ወከዛሊክ ስናወርደው ሰየርናሁ አድርገን አወረድነው ቁርአንን የሚነበብ ዐረቢየን በዐረብኛ ቋንቋ የሚነበብ አድርገን አወረድነው። ይህ በእንዲህ እንዳለ ዐረቢየን ማለት በይነን ማለት ጀዐልናሁ ዐረቢየን ማለት በየናሁ ማለት ኢዕራብ ማለት መግለጽ ማለት ኢዕራብ ማለት መግለጽ ማለት ማብራራት ማለት ግልጽ ማድረግ ማስተካከል ማለት ኢዕራቡ አልከሊማት ይባላል። ከነሕው ክፍል አንዱ ኢዕራብ የፊደሉን የመጨረሻ ሐረካ መግለጽ ማለት ቁርአንንም ጀዐልናሁ ዐረቢየን ማለት ግልጽ አደረግነው ማለት እንጂ የዐረብኛ ቋንቋ አደረግነው ስለዚህ የዐረብ ሕግ ብቻ ነው አይባልም። በዐረብኛ ቋንቋ አላህ አወረደው። ከዛ በኋላ አረቦች ቀድሞ መልእክቱን ተረድተው ለሌሎች እንዲያስረዱ እንዲያዳርሱ አደረገ ማለት። ሌሎችም ተምረው በቀላሉ የሚረዱት ቋንቋ ስለሆነ አረብኛ መረጠ ማለት ነው። ለመጨረሻው ወሕይና መልእክት ይበልጥ ደግሞ ቁርአኑ ሲወርድ የነበሩ ሰዎችን ነው በዋነኝነት ይሄ መልእክት የሚመለከተውና እናንተ አረቦች ናችሁ፣ የወረደው በራሳችሁ ቋንቋ ነው፣ ያውም በግልጹ ቋንቋ በቁረይሾች ቋንቋ የሀገሮች የከተማዎች ሁሉ እናት የምትባለዋ መካ አካባቢ ላይ ካለ መልእክተኛ ላይ ነው የወረደው። ኩራት ከሌለባችሁ በስተቀር ይሄን መረዳት መቀበል የእናንተ ግዴታ ነበረ። ምክንያቱም ግልጽ በሆነ ቋንቋ ነው የወረደው፣ ይገባል፣ መልእክቱ ሐቅ ነው፣ አይምታታም። ነገር ግን ኮሩ፣ እንዳልገባው ሰው ሆኑ። ኢና ጀዐልናሁ ቁርአንን ዐረቢያን ለዐለኩም ተዕቂሉን እናንተ ትረዱ ዘንድ አለ። ቁርአንን አላህ ያወረደው እንድንረዳው እንድንገነዘበው ቁርአኑ ውስጥ ያለውን መልእክት አውቀን እንድንሰራበት ነው እንጂ ድምፅ ልናሳምርበት፣ ቤትን ልናስውብበት፣ መኝታ ቤት ላይ ሳሎን ቤት ላይ በጥሩ አልበምና ፍሬሞች ያሲንን፣ ተባረክን፣ አያተል ኩርሲን የጻፍን ግድግዳ ማሳመሪያ ልናደርገው፣ የመኪና dashboard ላይ ልናስቀምጠው ሳይሆን ቁርአን የወረደው ልንረዳው ልንተገብረው لعلكم تعقلون ለመረዳት የሚያስፈልጉ ነገሮችንም አላህ አሟልቶልናል። والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة። አላህ ከእናቶቻችሁ ሆድ ውስጥ አስወጣችሁ ምንም የማታውቁ ሆናችሁ ማያን መስሚያን ማሰቢያን አደረገላችሁ ይላል። ቋንቋን አስቻለ። ከአላህ ተአምር አንዱ ቋንቋ መቻል። ከቤተሰብ የምንወርሰው ቋንቋ አለ። ስናድግ ከሰው ጋር ተግባብተን ተምረን የምናመጣው ቋንቋ አለ።
የሰው ልጅ አምስት ስድስት ቋንቋዎችን ይማራል። የቁርአን ቋንቋን ግን መማር ብዙም አያስጨንቀው። አስቸጋሪ የሚባሉ ዓለም አቀፍ ቋንቋዎችን እየተማሩ በጣም ቀላል የሚባለውን ኹጥባ የሚሰሙበትን፣ ቁርአን አንብበው የሚረዱበትን፣ የነቢን ሐዲስ የሚሰሙበትን ቋንቋ ይማር። አረብኛ ቋንቋ መማር ዋጅብ ነው፣ ግዴታ ነው የሚል አቋም ያላቸው ዑለሞች አሉ። ምክንያቱም ቁርአን የወረደው ልንረዳው ነው፣ ቁርአን መረዳት የምንችለው አረብኛ ስናውቅ ነው ብለው ወጥ የሆነ ሕግ የሌላቸው አስቸጋሪ የሆኑ የሚዘበራርቁ ቋንቋዎችን እንኳ በወራት በሳምንታት ተምረው አቀላጥፈው ይናገራሉ ሰዎች። የዱንያ መንገድን ስለሚያሳይ፣ ዶላር ስለሚያመጣ፣ የአኼራን መንገድ የሚያሳየውን፣ ዱንያ አኼራ የሚያስተካክለውን ቁርአንን ለመረዳት ግን ጊዜ ሰጥተው ቦታ ሰጥተው አረብኛ ቋንቋን አይማሩ። በዚህ ልክ የአረብኛ አንገብጋቢነት የሚነገረው የቁርአን ቋንቋ ስለሆነ ብቻ ነው። ለመጨረሻው ዓለማዊ ሪሳላ መልእክት፣ ጠቅላላ ዓለምን ለሚመለከተው መልእክት፣ እስከ ቅያማ ቀን ለሚቀጥለው ህግ መደንገጊያ፣ ህግ ማሳወቂያ ቋንቋ ተደርጎ ስለተመረጠ ነው። በተረፈ አረብ ሰው ነው። የተለያዩ ብሔሮችን፣ ነገዶችን፣ ጎሳዎችን አላህ ፈጥሯል። እንደ ጎሳነቱ ታይቶ ሚረክስ ሚከብር የለም። እንደ ስነ ምግባሩ እንደ ስራው ቋንቋ ነው የፈጠረው አላህ። ከየትኛውም ቋንቋ ለይቶ አንድን ቋንቋ እሱን አለመማርህ እንዲያደርግሃል፣ እሱን መማርህ እንዲያደርግሃል አይባልም። በምክንያት የአረብኛ ቋንቋ የመጨረሻው ሪሳላ ቁርአን፣ የጀነት ቁልፍ፣ የጀነት መንገድ በሱ ወረደ። ከዚህ አንፃር አረብኛን ተማሩት እንላለን። የሚጠቅመን ከሆነ ሌላውንም ቋንቋ ተማሩ እንላለን። በተረፈ ቋንቋ የአንድ ሰው ቋንቋ የአንድ ብሔር ቋንቋ ስለሆነ ብቻ ሊወደድም ሊጠላም አይችልም። የእሱ አይደለም፣ የአላህ ነው ቋንቋ። ቋንቋውን የፈጠረው አላህ መግባቢያ ነው፣ ይከበራል። ሁሉም ቋንቋ የአላህ ተአምር ነው። ቋንቋ መለያየቱ፣ ሰዎች በቋንቋ መግባባታቸው የአላህ ተአምር ነው። የአላህ ተአምር አላህን ተባረከ ወተዓላ እንደምናከብረው እናከብረው። ሱብሓነላህ እንላለን። አንዳንድ ቋንቋዎችን ስትሰማ የቃል የድምፅ አወጣጣቸው፣ የቃል አሰካካቸው ሰዎች እንዴት እንደሚግባቡበት ይገርማል። ስለዚህ ቋንቋውን መጥላት መንቀፍ ሳይሆን አላህን ወደ ማድነቅ ነው መሄድ ያለብን። የአላህን ቁድራ ነው ከሱ ማንበብ መረዳት ያለብን እንጂ ልቡ የታወረ ካልሆነ በስተቀር ማንም የማንንም ቋንቋ ሊጠላ ሊነቅፍ አይገባም። ያንተ ቋንቋ አይደለምና የአላህ ነው፣ ያስቻለህ አላህ ነው። ወልኪታቢል ሙቢን ኪታብ ብሎታል ገና ተጽፎ ሳያልቅ በፊት። ይህቺ ሱራ ወደ 60ኛ አካባቢ ሱራ ናት፣ ሱረቱ ዙኽሩፍ። ወመዕ ዛሊክ ኪታብ ያለው ወልኪታቢል ሙቢን ያለው ወደፊት እንደሚጻፍ ማሳያ ነው ተብሏል። ቁርአን ገና ወርዶ ሳይጠናቀቅ በአቡበክር በዑመር በዑስማን ዘመን ነው ተሰብስቦ ተጽፎ ያለቀው። በነቢ ዘመን ቢጻፍም ተበታትኖ ነበር ያለው። ባገኙት ነገር ነበር የሚጽፉት። ኪታብ ሆኖ ተጽፎ የወጣው የተሰበሰበው በአንድ መጽሐፍ በአቡበክር ዘመን ወጥ የሆነው ራሱን የቻለ የአጻጻፍ ሕግ ተቀምጦለት የሚጽፍ ቡድን ተዋቅሮለት የተጻፈው በዑስማን ዘመን ከመሆኑም ጋር ግን ገና 60ኛው አካባቢ ሱራ ላይ ያለ ወልኪታቢል ሙቢን ተብሏል። ወደፊት እንደሚጻፍ ማሳያ ነው ተብሏል። ወይላ ከሰማይ ሲወርድ እንደ ተውራት ተጽፎ ባንዴ አልወረደም፣ በቃል ነው የወረደው። ጅብሪል ከአላህ የሰማ ዓለይሂ ሰላም፣ ጅብሪል ለነቢይ ያሰማ ዓለይሂ ሰላቱ ወሰላም፣ ነቢዩ ለሰሐቦች ያሰሙን የተላለፉ። ግን ወሕይ በወረደ ቁጥር ሰሐቦች ይጽፉ ነበር። እንደሚጻፍ ማሳያ ነው። ቁርአን መባሉ ደግሞ በብዛት እንደሚቀራ ማሳያ ነው። ኢና ጀዐልናሁ ቁርአነን መቅሩአን ማለት ሳይታይም ይቀራል ማለት ሳይታይም እንደተጻፈ ተደርጎ ይቀራል። አላህ በዚህ ልክ ያገራዋል። የሚሐፍዙትን የሚጠብቁትን ሰዎችን አላህ ይፈጥራል ማለት ነው። ይሄ የቁርአን መለያ ነው። ሳይታይ ሙሉ በሙሉ የሚሸመደድ ቁርአን ከሰማይ የወረደ መጽሐፍ የለም ከቁርአን በስተቀር። أناجيلهم في صدورهم የነቢዩ ኡመቶችን ሲገልጹ ቀደምት መጽሐፍት የሚያነቡት መጽሐፋቸው ልባቸው ውስጥ ነው ያለው፣ ከነሱ ውስጥ ዓሊሞች አዋቂ የሆኑት ይላል። آيات بينات في صدور الذين أوتوا العلم። ሌላ መጽሐፍት ከሰማይ የወረዱ ቢሆንም በጊዜው ሙሉ በሙሉ አይሸመደዱ። ጥቅሶችን የተወሰኑ ክፍሎችን አጥንተው ታግለው ሊሐፍዙ ሊሸመድዱ ይችላሉ። እሱም የተቀያየረ ሊሆን ይችላል። እንደ ቁርአን ግን ፊደሉ ሳይዛባ አናባቢው ሳይቀየር አረቡ አጀሙ፣ አረብ የሆነው ያልሆነው፣ ወንዱ ሴቱ፣ ሕፃኑ አዋቂው የሚያነበው የሚሸመድደው ሳይ የሚያነበው መጽሐፍ ይሄ የቁርአን መለያ ነው። የቁርአን ሙዕጂዛ ነው። እዛ ቁርአንን አላህ ግልጽ መጽሐፍ አድርጌዋለሁ ብሏል።
ወደፊት ተጽፎ እንደሚጠበቅ ነግሮናል። ቁርአን ብሎታል። በብዛት ይነበባል፣ ሁሉም ሰው ያነበዋል። ቋንቋውን ማይችለው የሚችለው በአረብኛ አምስት ስድስት አረፍተ ነገር ተናገር ቢባል መልስ ማይሰጥ ሰው ቁርአን ሲቀራ ከአረቦች የተሻለ አቀራር የሚቀራ አረብ ያልሆነ ሰው አለ፣ ፈረንጅም አፍሪካ። ይሄ ቁርአንን አላህ ራሱ በዚህ መልኩ እንዲነበብ ስላደረገው ነው። إنا جعلناه قرآنا عربيا፣ ጀዐልና አላህ ነው ያደረገው ለቁርአኑ ሲል። በዚህ ልክ ቁርአን ግልጽ ከመሆኑ ጋር ኩራት ያዛቸው። በቁርአን አናምንማ፣ በቁርአን አንመራማ። ኩራት የልብ አይንን ያሳውራል። የአኼራን ጉዳይ የሚያየው ደግሞ የግንባር አይን ሳይሆን የልብ አይን ነው የሚያየው። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور የተባለውም ለዚህ አይን ይታወራል ሲባል የግንባሩ አይደለም የሚፈለግበት። ቁርአን ላይ ከሸሪዓ ጋር በተያያዘ የአይን መታወር ማለት የልብ አይኖች መታወር ነው ተብሏል። የሰው ልጅ አራት አይን አለው። ሁለት ግንባሩ ላይ የዱንያ ጉዳይ የሚያይበት፣ ሁለት ልቡ ላይ የአኼራ ጉዳይ የሚያይበት ተብሏል። ቁርአን የወረደው ልብ ላይ የሚሰበሰበውም ልብ ላይ في صدور الذين أوتوا العلم የተባለውም ለዚህ ሆን። ስለዚህ ኢንሳፍ ያለው ፍትሃዊ የሆነ የቁርአንን ደረጃ ሊያውቅ ይገባል። ቁርአን አላህ ዘንድ የተከበረ ነው። ከተከበረው አላህ ዘንድ የወረደ ነው። በተከበረው ጅብሪል አማካኝነት የተከበሩት የሰው ልጅ ነቢ ላይ የተከበረው የሰውነት ክፍል ልብ ላይ ነው የወረደው። ሰዎች እንዲረዱትም ሰፊ ግልጽ በሆነው ቋንቋ ነው የወረደው። ቁርአኑን አላህ ቁርአን አድርጎታል፣ የሚነበብ ገር አድርጎታል። ቋንቋውን ለማይችሉትም ጭምር መነሻ ፊደሎችን ብቻ ማንበብ ነው። ሳያዩ እንኳ ፊደልን አይተው እንኳ ማንበብ የማይችሉ ደጋግሞ በመስማት መቅራት የሚችሉት ብዙ አሊፍ ባታን ማይለዩ ሰዎች እንኳ አዘውትረው ሶላተል ጀማዓ መስጂድ የሚሰግዱ ከሆኑ ጁዝ አማን ጁዝ ተባረክን ይችላል። በተለይ በሱናው መሰረት መግሪብ ላይ መቀራት ያለበት፣ ኢሻ ላይ መቀራት ያለበት፣ ፈጅር ላይ መቀራት ያለበት መስጂድ ላይ የሚሰግዱ ከሆኑ አጫጭር ሱራዎችን ይሐፍዛል፣ መካከለኛ ሱራዎችን ይሐፍዛል። መግሪብ ላይ ይሄን ቅሩ አብዙ፣ አጫጭር ሱራዎችን መቅራት አብዙ። ኢሻ ላይ መካከለኛው፣ ፈጅር ላይ ከሱረቱ ቃፍ እስከ አማ ካለው በብዛት ቅሩ የተባለውም ሐዲሱ ላይ አንዱ ዓላማም ይሄ ቁርአንን ፊደሎቹን አውቀው አንብበው መረዳት ማይችሉ ሰዎች በመስማት እንዲችሉ ሁሌ ደጋግመው ሲሰሙ መቅራት መሸምደድ ይችላሉ። የድርሻቸውን ያገኛሉ ከቁርአን። ለዓለኩም ተዕቂሉና አቅል ማለት ፈህም ማለት ነው፣ መረዳት ማለት። ቁርአንን ትረዱት ዘንድ ነው ያወረድነው፣ ግልጽ ያደረግነው፣ በሚገባ ቋንቋ ያደረግነው፣ ያገራነዋ። ወኢነሁ ቁርአን ፊ ኡሚል ኪታቢ የመጽሐፎች ሁሉ እናት ውስጥ አለ፣ ለደይና እኛ ዘንድ ለውሐል መሕፉዝ ላይ ማለት። ከአብዱላህ ብን ዓባስ እንደተነገረው أول ما خلق الله القلم فأمره أن يكتب بما يريد أن يخلق فالكتاب عنده አሉና ثم قرأ وإنه في أم الكتاب لدينا لعلي حكيم የሚለውን ነው። አላህ ተባረከ ወተዓላ ለመጀመሪያ ጊዜ የፈጠረው ብዕርን ነዋ። ወይም ደግሞ ለመጀመሪያ ጊዜ ብዕርን እንደፈጠረው ጻፍ አለው። አላህ ወደፊት መፍጠር የሚፈልገውን ሁሉ ጻፈ። መጽሐፉ አላህ ዘንድ ነው ያለው። وإنه في أم الكتاب لدينا لعلي حكيم የሚለውን አስከትሎ አነበቡ። ምን ማለት ነው? في أم الكتاب لدينا እኛ ዘንድ ቁርአን ዋናው የመጽሐፎች ሁሉ የመዝገቦች ሁሉ እናት የሆነ ሁሉን ነገር ሰብስቦ የያዘው ኪታብ ውስጥ መዝገብ ውስጥ አለ ማለትም ማለት ነው። 30ው ጁዝ ቁርአን ሰማይ ላይ ለውሐል መሕፉዝ ውስጥም አለ። ምክንያቱም ቁርአን ውስጥ ያሉ ነገሮች ወደፊት የሚሆኑ ነገሮች የሚነገሩበት፣ ሆነው ያለፉ ነገሮች የሚነገሩበት፣ ማንኛውም ነገር ምድር ላይ ከመከሰቱ በፊት አላህ ቀድሞ አውቆታል፣ ጽፎታል፣ መሆኑን ሽቶታል፣ ፈቅዶታል። ጊዜውን የጠበቀ ደግሞ እንዲከሰት ያደርገዋል፣ ይፈጥራል። ስለዚህ ምድር ላይ የሚሆን ነገር በሙሉ ቀድሞ አላህ ጽፎታል። ቁርአንም ለውሐል መሕፉዝ ውስጥ አለ። ግን ልብ መባል ያለበት አንዳንድ የአሽዓሪያ እምነት ተጽዕኖ ያሳደረባቸው ሰዎች ከአህለ ሱና ወል ጀማዓ እምነት ጋር ተመሳስሎባቸው ከሚሳሳቱባቸው ነጥቦች አንዱ ይሄ ነው። ቁርአንን ጅብሪል ከለውሐል መሕፉዝ ያመጣ አይደለም ለነቢይ ያስተማራቸው። ለውሐል መሕፉዝ ላይ አለ ማለት አንድ ነገር ነው። وإنه في أم الكتاب لدينا لعلي حكيم ተብሏል። ለውሐል መሕፉዝ ላይ አዎ 30ውን ጁዝ አለ። ግን ጅብሪል ወደ ነቢዩ ወሕይ ሲያወርድ በየጊዜው ከአላህ ቀጥታ እየሰማ ነው ያወረደው። وإنه لتنزيل رب العالمين نزل به الروح الأمين። በሁለቱ መሃል ልዩነት አለ። ለውሐል መሕፉዝ ላይ ያለው ቁርአን ራሱ ነው። ግን ቁርአኑን ጅብሪል የወሰደው ከዛ የወሰደ አይደለም ያመጣው፣ የጅብሪል ንግግር ነው ለሚለው በፍጹም ቢሆን በር ይከፍታል።
እዛ ላይ እንዳለ ሆኖ በየጊዜው የወረደውን 10 10 አንቀጽ ነው የወረደው፣ አምስት አምስት አንቀጽ ነው የወረደው إلى غير ذلك። አንዳንድ ሱራዎች ሙሉ ባንዴ ወርደዋል ተብሏል። በወረደ ቁጥር ነቢ ጋር ጅብሪል ዋህይ ይዞ ሲወርድ ቁርአንን ከአላህ ቀጥታ ሰምቶ ለነቢ አምጥቶ አሰምቷል። ይሄ ነው የአህለ ሱና ወልጀማዓ እምነት። لعلي ቁርአን ከፍ ያለ ነው፣ ካለፉት መጽሐፍት ሁሉ ከፍ ያለ፣ ሐኪም በጥበብ የተሞላ ነው። ሐኪም አሰካኩ ቃላቱ የጠነከሩ ናቸው፣ ግልጥ ያሉ ናቸው። ደከም ያለ ቃላትን አይደለም ቁርአን የሚጠቀሙ። እንደዚሁ ደግሞ እርስ በርስ የሚምታታ አይደል፣ ግራ የሚያጋባ አይደል። ሐኪም አሳምሮ አላህ ተባረከ ወተዓላ አሰካክቶ ነው ያወረደው። ለማንም የትችት በር የሚከፍት አይደለም። እንዲህ በተባለ እንዲህ በተባለ የሚያስብል አይደለም። ሚን ለዱን ሐኪሚን ዓሊም ሁሉን አዋቂ ጥበበኛ ከሆነው ከአላህ ዘንድ ነው የወረደውና ክፍተት የለም። የሰው ልጆች በሙሉ ተሰባስበው ቺ ቃል እዚህ ጋር መቀየር ነበረባት ሊሉ ቢሞክሩ አይሉም አይችሉም። ያላመኑ ሙስሊም ያልሆኑ እንኳን ሞክረዋል። ሱረቱል ማኢዳን መጀመሪያውን ሲያነቡ ሁለት አንቀጽን ሲያነቡ አይ እኔ አልደፍርም ይሄን ብለዋል። በአንድ አንቀጽ ስንት አይነት ትእዛዝ አለ፣ ስንት አይነት ክልከላ አለ፣ ዛቻ አለ። ይሄ የሰው ንግግር አለ። አንደበተ ርቱዕ የንግግር ችሎታ ያለውን ሰው መርጠው ቁርአንን የሚመስል ነገር አበጅተህ ስጠንና ከቁርአን ጋር እናጋጨው፣ ይሄ እኮ የሰው ንግግር ነው፣ ይኸው እኛም አመጣን እንበል ተብሎ ተሰጥቶት ሐኪም ጥበበኛ የሚባል አዋቂ የሚባል ሰው እሺ ብሎ ተስማምቶ እስቲ ምሳሌ አምጡልኝ ብሎ ከቀረበለት ቁርአን ገና ሱረቱል ማኢዳ መጀመሪያውን ሲያነብ አስፈራው። ይሄ የሰው ንግግር አለ። ሰው ሺህ ዓመት ቢሰለጥን የቁርአን አይነት አንድ ፊደል አንዲትን ሁለት አንቀጽን አንድ ሱራ ማምጣት አይችልም። ሐኪም ስለሆነ ጥበበኛ ከሆነው ከአላህ ዘንድ የወረደ በጥበብ የተሞላ ቁርአን ከመሆኑ ጋር ዓሊ ረፊዕ ሸሪፍ ከፍ ያለ ከእንከን ሁሉ የጠራ ከባጢል ከውሸት ከመምታታት የጸዳ ከመሆኑ ጋር እናንተ ግን በሱ አስተባበላችሁ። አፈነድሪቡ ዐንኩም ዚክረ ሰፍሓ እናንተን መምከር መገሰጽ እናቁም እንዴ? አንኩንቱም ቀውመን ሙስሪፊን ወሰን ኃላፊ ህዝቦች ስለሆናችሁ እምቢ ባዮች ስለሆናችሁ ከሽርክ አልላቀቅም ስላላችሁ መምከር እናቁም እንዴ? الذكر ማለት አልቁርአን ማለት ነድሪቡ ማለት ኑምሲኩ ወነትሩኩ ማለት አፈነድሪቡ እናቁም እንዴ እናግድ እንዴ አንኩም ከእናንተ አዚክረ ቁርአን ማውረድን ዋሕይ መገሰጽን እናቁምን? አንኩንቱም ቀውመን ሙስሪፊን ወሰን ኃላፊ እምቢ ባይ ሰዎች ስለሆናችሁ ራሳችሁን ስለበደላችሁ እነዚህ አይረቡም ምክር አይገባቸውም አይለወጡም ብለን እንተዋችሁ እንዴ? لا نفعل ذلك إنكار ነው አናደርግም። ደግመን ደጋግመን እንመክራችኋለን። ምክንያቱም አላዋቂ ስለሆናችሁ ነው። ወላጅ ልጁን ሳይሰለች ተስፋ ሳይቆርጥ ደግሞ ደጋግሞ ሌት ተቀን እንደሚመክረው እንመክራችኋለን። ሐቅን ወደ እናንተ እንወረወራለን፣ እናስተላልፋለን። አንድ ቀን ታነሱት ይሆናል፣ አንድ ቀን ይገባችሁ ይሆናል ያል أرحم الراحمين። ይሄ አዛኞች አዛኝ አላህ ነው። ሰው ቢሆን ምከረው ምከረው እምቢ ካለ መከራ ይምከረው ብሎ ይሄዳል። አላህ እንደዚህ አይደል። አንዱ ተፍሲር እምቢ ባይ ህዝቦች፣ ወሰን ኃላፊ ህዝቦች፣ ጥፋታችሁ የበዛ ህዝቦች ስለሆናችሁ መምከር እናቆም እንዴ? አናቆምም። ይሄ ቀታዳ በርካታ ሙፈሲሮች የመረጡት ተፍሲር። ቀታዳ ምን አሉ? والله لو كان هذا القرآن رفع حين رده أوائل هذه الأمة لهلكوا ولكن الله عاد عليهم بعائدته ورحمته فكرره عليهم 20 سنة أو ما شاء الله። አላህ ይህን ቁርአን መጀመሪያ አካባቢ ሲያወርድ የነበሩ ሰዎች እምቢ በማለታቸው ምክንያት አላህ ቁርአኑን ማውረድ ቢያቆም ኖሮ ወላሂ የሰው ልጆች ይጠፉ ነበር። ነገር ግን አላህ በረሕመቱ በእዝነቱ ደጋገመው ለ20 ዓመት ገደማ ሚድኑ ዳኑ። ከዛ ውስጥ መጀመሪያ አካባቢ ላይ ነቢን ዓለይሂ ሰላቱ ወሰላም አዳ ሲያደርጉ የነበሩ ሰዎች ቁርአን ሲደጋገም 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 ሰልመዋል። ሌሊት ላይ ተደብቀው ማድመጥ ጀምረዋል። ሁለተኛ ላንመጣ ብለው ቃል ይገባባሉ፣ አይችሉም። በማግስቱ ማንም ያልወጣ መስሎት አንዱ ቃሉን አፍርሶ ይመጣል። ቁርአን እየሳባቸው አንተ ሁለተኛ አልመጣም ብለህን ነበር፣ አንተ አልመጣም ብለህን ነበር ይባባላሉ። ጨለማ ላይ ቀስ ብላችሁ ተመለሱ ይላል። ሞኞች እናንተ ተደብቃችሁ እንደሚሰሙ ካወቁ ይመጣሉ። እንደናንተ ደግሞ በሸር አልተሞሉምና ቁርአን ይስባቸዋል ይሉ ነበር። ቁርአን ሲቀራ ድምጻችሁን ጮክ አድርጉ ለዓለኩም ተግሊቡን ታሸንፉ ይሆናል ይሉ ነበር። ዝም ከተባለ ቁርአን እንደሚያሸንፍ ስለሚያውቁ መሐመድ ቁርአን ሲቀራ እንዳይሰማ ተንጫጩ ይሉ ነው። ቁርአን ግን ዓልይ ነው፣ የበላይ ነው። يعلو ولا يعلى عليه እነሱ ራሳቸው ብላ አልወሊድ ብላ ቁርአን ያሸንፋል አይሸነፍም፣ የበላይ ይሆናል፣ ማንም ከሱ የበላይ አይሆንም።
ومهيمنا عليه በርካታ መጽሐፍን አላህ አውርዷል። ሁሉንም በቁርአን ሽሯል። የሁሉም የበላይ አድርጎታል። ሌሎች መጽሐፍት የያዙትን ጥበብ፣ ጠቃሚ ምክር ሁሉ አካቷል ውስጡ ላይ ፋቲሓ ውስጥ ተሰብስቧል ተብሎ በጥሞና እያስተነተነ ለቀራ። أفنضرب عنكم الذكر ምክርን ጠቅልለን እናንሳ አናቁም እንዴ? አትመከሩ፣ መመከር አትፈልጉ፣ መገዘዝ አትፈልጉ፣ ልቅ አድርገን እንተዋችሁ፣ ይሄን አድርጉ ይሄን አታድርጉ እንበላችሁ እንዲያ አልከልቢ እንደፈሰሩ ወይም ደግሞ ሙጃሂድና ሱዲ أفنعرض عنكم ونترككم فلا نعاقبكم على كفركم ሌላ ተፍሲር ነው። መክረን መክረን ዝም እንበላችሁ እንዴ? መመሪያን ያላከበረ ሰው መቀጣት አለበት። መክረን ብቻ እንተዋችሁ እንደሻችሁ እንድትሆኑ እንፍቀድላችሁ አናደርገውም። አድርጉ የተባሉትን ያደረጉ፣ ተው የተባሉትን የተው እንሸልማለን። መክረን መክረን አልመከርም ከጥፋት አልመለስም ያሉትን ደግሞ እንቀጣለን ማለት ነው። ይሄን ኢብኑ ጀሪር ሌሎችም መርጠውታል። ስለዚህ አንደኛው ተፍሲር መምከርና ቁም እንዴ ስለማሰሙ ከወንጀል ስለማትታቀቡ አናቆምም እንመክራችኋለን ማለት ነው። አንድ ተፍሲር ነው፣ ብዙዎች መርጠውታል። ሌላው ደግሞ أفنضرب عنكم الذكر صفحا መክረን መክረን ዝም እንበላችሁ እንዴ? በጥፋታችሁ በእምቢባይነታችሁ እማንቀጣችሁ ይመስላችኋል እንዴ? ይሄ አይሆንም። أيحسب الإنسان أن يترك سدى ልክ ተደርጋችሁ መተው ትፈልጋላችሁ? ይሄን አናደርገው። وقفوهم إنهم مسؤولون አስቁሟቸው፣ ሰብስቧቸው ትጠየቃላችሁ የቅያም ቀን ይባላል። أم كنتم قوما مسرفين ሙስሪፎች ስለሆናችሁ። ሙስሪፍ ማለት ወሰን ኃላፊ ማለት የሰው ልጅ የተፈቀደለትን ብቻ ተጠቅሞ መቆም አለበት። ከተፈቀደለት ማለፍ የለበት። ማምለክ ያለበት አላህን ብቻ ነው። ከዛ አልፎ ሌላ ማምለክ የለበት። መብላት ያለበት ሐላል ብቻ ነው። ከሐላል አልፎ ሐራም መብላት የለበት። እይታውንም መገደብ አለበት፣ የተፈቀደለትን ብቻ። ንግግሩንም መገደብ አለበት። ከዛ ካለፈ ሙስሪፍ ይባላል። ስለዚህ የሰውን ልጅ ሙስሪፍ ነው ብለን እምቢ ባይ ነው ብለን ተስፋ ልንቆርጥ አይገባም። ሺህ ጊዜ ልንመክር ይገባል። ምክሩ ያባብስበታል ከተባለ ለጊዜው ጋፕ ሊደረግ በሌላ መንገድ ሊሞከር በሌላ ሰው ሊመከር ይገባል እንጂ ብዬ ብዬ ምንም እሺ ሊለኝ አልቻለም የራሱ ጉዳይ ትቼዋለሁ አይባልም። የአላህ ተባረከ ወተዓላ ረሕመት ሰፊ ነው። ከረሕመቱ አንዱ ምክር መደጋገሙ፣ ወሕይ መውረድ አለማቆሙን። ዛሬ ያልተመለሰ ነገ ሊመለስ ይችላል። የዛሬ ዓመት ሊመለስ ይችላል። የኸጣብ አህያ ቢሰልም ዑመር አይሰልምም ብለው ነበረ መካ ላይ ሲያሰቃዩአቸው የዑመር እህትም ሌሎችም ተሰብስበው ሂጅራ ተነስተው ነው። ሂጅራ ሊሰደዱ እንደተነሱ ጉዞ እንደጀመሩ ሲያውቁ ዑመር ተለሳለሱ፣ አዘኑ፣ እህታቸውን አናገሩ። እንግዲያውስ አላህ ከእናንተ ጋር ይሁን ብለዋቸው ተመለሱ። እንደ ሌላ ጊዜ ቢሆን ፈጽሞ አትሄዱም ብለው ነበር የሚያግዷቸው፣ እርምጃ የሚወስዱባቸው። ግን በዛ ቀን ዑመር በጣም ተለሳለሱ፣ ራሩላቸው። እህታቸው ባለቤቷ ሲመጣ ቅድም በነበርክ እንደ ዛሬ ዑመር ሲያዝን አይቼው አላውቅም ስትለው፣ ታዲያ ይሄን ስላየሽ ዑመር የሚሰልም መሰለሽ እንዴ? የነ ዑመር ቤተሰብ አህያ ቢሰልም እንኳ ዑመር አይሰልምም ብሎ ነው። የነ ዑመር ቤተሰብ አህያ እንኳ ቢሰልም ዑመር አይሰልምም ብሎ ነው። ولكن ዑመር ሰለሙ። ብዙም ሳይቆዩ አምስተኛ ዓመት አካባቢ ላይ እስላማቸው አማረ። የዑመርን አይነት ጠንካራ ሰው ብርቱ ሰው ቁርአን ለስለስ አድርጓል። ህፃናት አስቁመው ያወሯቸው ነበር፣ ያወያዩቸው ነበር። ከህፃናት ምክር ይሰሙ ነበር፣ ከሴት ምክር ይሰሙ ነበር። ቁርአን ቀይሯቸው። ይሄው ዑመር ራሳቸው ሱሀይል ብኑ ዐምር ንግግር ሲያደርግ ነቢ ቢፈቅዱልኝ ጥርስህን ባረግፍልህ ደስ ይለኝ ነበረ፣ ሰዎችን ከአላህ መንገድ የምታገድበት ከነቢዩ የምታርቅበት ምላስህ ዝም እንዲል ንግግር እንዳትችል ጥርሶችህን ባረግፍ ደስ ይለኝ ነበር ብለዋቸው። ሱሀይል ብኑ ዐምር የመካ ሰዎች ንግግር አድራጊ ነበሩ፣ አንደበተ ርቱዕ ሰው ነበር። የበድር ዘመቻ ቀን ላይ ነው ተማርከው ሲመጡ ይሄን ያሉ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ተውት፣ እንደዚህ አትበሉት፣ ምናልባትም ከዕለታት አንድ ቀን የሚያኮራ የሚያስደስት ታሪክ ሊሰራ ይችላል። የውሙል ፈትሕ ሰለመ ሱሀይል ረዲየላሁ ዐንሁ አርዳ። ከዛ መጨረሻ ላይ ነቢይ ሲሞቱ ብዙ ሰዎች የሚሞትን ነቢይ አንከተልም ያሉበት ሁኔታ ነበረ። የመካ ሰዎች አመነቱ፣ በተለይ አዲስ የሰለሙት እስላም በደንብ ገብቷቸው ስላልነበረ ነቢዩ ሞቱ ሲባል ዳርና ዳር ያሉ አንዳንድ እስላም በደንብ ያልገባቸው ሰዎችም ለመክፈር ሲሉ የመካ ሰዎችም ተንገዳግደው ነው። ይሄኔ ሱሀይል ረዲየላሁ ዐንሁ አርዳህ ተነስተው ቆመው ታሪክ ላይ ተመዝግቦ የተቀመጠ የሚያስደስት ንግግር አደረጉ። እናንተ የመካ ሰዎች ሆይ ምን ነክቷቸው ነው? ዘግይቶ የሰለመ ቀድሞ ከእስላም የወጣ አትሆኑ። ዲኑ የሙሐመድ አይደለም፣ ሐቅ ነው ሙሐመድ ይዞ የመጣው። ይሄ ዲን በአላህ ፈቃድ ከዳር እስከ ዳር ይደርሳል إلى آخره ያሉ ንግግር አደረጉላቸው። ሁሉም ባሉበት ረጉ። ያኔ ነቢዩ ያሉት ነገር እውነት ሆነ ማለት ተውት።
ጥርስህን ላርግፍ አትበሉ። ምናልባትም ይሄ ጥርሱ ያሳመረው ሰው የሚማርከው ንግግሩ አንድ ቀን ለእስላም ይጠቅም ይሆናል ብለው ነበር። ሆነ። ዑመር ተነገራቸው፣ እኔ አላውቅም ነበር። አላህ ያውቃል፣ መልእክተኛው ያውቃሉ፣ እኔ አላውቅም። እነዚህ ሰዎችን ይሄው ሱሀይል ብን ዐምር ራሱ ሁለት ልጆቻቸው ተሰልመዋል። አንዱ ኢትዮጵያም ጭምር ከተሰደዱት መሃል አንዱ ነበር። ልጆቹ ተደብቀው ሰልመው መስለማቸውን ሲያውቅ ሁለቱንም ቤት ውስጥ በሰንሰለት አስሮ አስቀምጧል። የሁደይቢያ ስምምነትን ለመፈራረም ሲሄድ ልጁ ሰንሰለቱን የጎተተ መጥቶ ወደ ነቢ እንዲሄድ የስምምነቱ አንዱ ነጥብ ከሙስሊሞች ከፍሮ ወደ ካፊሮች የመጣ አይመለስም፣ ከካፊሮች ሰልሞ ወደ ሙስሊሞች የመጣ ደግሞ ወደ ካፊሮች ይመለሳል የሚል ነበረበት። ቢከብድም ነቢዩ እሺ ብለው ነበር ለጊዜው። ስምምነቱ ድርድሩ ላይ ያሉ የዚሁ የሱሀይል ልጅ ሰንሰለቱን የጎተተ ከቤት አምልጦ መጥቶ ነው። ሱሀይል በሙሽሪኮች በኩል ሆኖ ያኔ ስምምነት እየተፈራረመ ለመጀመሪያ ይሄ ስምምነታችን ተፈጻሚ የሚሆነው ይሄ ልጄ ላይ ነው አላቸው። እሱን ትመልሳለህ። ሰልሞ ቤት አስሮት ነበር። ያ ነብዩ ሰለላሁ ዐለይሂ ወሰለም ለዘብ ብሎ ቀስ ብሎ እሱን ብቻ አሳልፍልኝ አሉት። አይሆንም። ለሱ ብለው ውሉን አፍርሰው ብዙ ከውሉ ከስምምነቱ የሚጠበቀውን ኸይር ማጣት ስላልፈለጉ ሂድ፣ አላህ መውጫ ያበጅልሃል አሉት። እነ ዑመር ሌሎችም ሰሓቦች በጣም የተሰማቸው ሰንሰለቱን የጎተተ መለሱት እንዲያሰቃየው ማለት። እነዚህ ልጆቹ ከአባታቸው ጋር እየተነጋገሩ ምናልባት እኮ አንድ ቀን አንተም ትሰልም ይሆናል ሲሉት የመካ ሰዎች ሙሉ በሙሉ ቢሰልሙ ብቻዬን እንኳ ብቀር የአባቶችን ሃይማኖት አልለቅም ነበር ሲል ያ ሱሀይል ረዲየላሁ ዐንሁ አርዳ። ኢዛ አላህ በረሕመቱ የሰዎችን ፍጻሜያቸውን መጨረሻቸውን በማወቁ ቁርአንን ለ23 ዓመት ገደማ አከታትሎ አውርዷል። መጀመሪያ ያላመኑ መጨረሻ ላይ አምነዋል። ወከም አርሰልና ስንትና ስንት ላከን ሚን ነቢይን ነቢይ መልእክተኛ ፊል አወሊነ የድሮ ህዝቦች ዘንድ ወደ ድሮ ህዝቦች ዘንድ በጣም ብዙ መልእክተኛ ላከን፣ ቁጥር ስፍሩን አላህ እንጂ የማያውቅ። ወማ ያእቲህም ወደ እነዚህ ወደ ድሮ ህዝቦች አይመጣም ነበረ ሚን ነቢይን ምንም አይነት ነቢይ ኢላ ካኑ ቢሂ የስተህዚኡን ቢያሾፉበት እንጂ ቢሳለቁበት እንጂ ከኑሕ ጀምሮ እስከ ዒሳ ሙሳ ድረስ እስከ ነቢዩ መሐመድ ድረስ ትናንት ነቢይ ነበርክ ዛሬ አናጺ ሆንክ ብለው ኑሕ ላይ አሾፈዋል። የመጀመሪያው ረሱል ላይ አላህ መርከብ ስራ ብሏቸው ሲሰሩ አንተን የሚከተሉ አቅመ ደካሞች ናቸው፣ እረኞች ናቸው፣ ጫማ ሰፊዎች ናቸው። ኢላ አራዚሉና ያለው ያሾፉባቸው ነው። ሷሊሕ ላይ፣ ሁድ ላይ፣ ሉጥ ላይ፣ ሹዐይብ ላይ ተሳልቀዋል፣ አሹፋ። ስለዚህ መሐመድ ሆይ አንተ ላይ ብቻ አይደለም ህዝቦች ያሾፉት፣ ታገስ አላቸው። ነቢን ያጽናናቸው። ፈአህለክና አጠፋን፣ አሸደ ሚንሁም በጥሻ አንተ ከተላከላቸው ከመካ ሰዎች የበለጠ በጥሽ ኃይል ያላቸው ሰዎችን ኃይላቸው ብርቱ የነበረ ሰዎችን አጥፍተናል። እነዚህን ማጥፋት አቅቶን አይደለም፣ ይበልጥ ደግሞ እነዚህ ደካሞች ናቸው ከፊተኞች ይልቅ። ወደ አኺር ዘመን በተጠጋን ቁጥር ሁሉ ነገር እየቀነሰ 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 ነው ይሄ። የድሮ ሰዎች እድሜያቸው አሁን ላይ ካሉ ሰዎች በብዙ እጥፍ የሚበልጥ ነው። የድሮ ሰዎች አቋማቸው፣ የሰውነት ቅርጻቸው አሁን ካሉት በብዙ እጥፍ የሚበልጥ ነው። የድሮዎች እነ ዓድ ተሙድ መን አሸዱ ሚና ቁዋ ከኛ የበለጠ ኃይል ያለው ጉልበት ያለው ማን ነው ይሉ ነበር። የቤቶቻቸው ርዝመት እስካሁን ድረስ ታሪካዊ አካባቢዎች ላይ ይገኛል። አላህ እንዲኖር አድርጓል፣ ሰዎች እንዲማሩበት። በጉልበታቸው ስለሚተማመኑ ትልልቅ ጋራዎች ላይ፣ ተራራዎች ላይ፣ ከፍታዎች ላይ የሄዱ ድንጋይ እየቦረበሩ ነበር እዛ ውስጥ የሚኖሩት ብቃታቸውን ለማሳየት። ጠግበው በጉልበታቸው ተማምነው ምድር ላይ ወሰን ያለፉ ሰዎች ነበሩ። እነዚህን ሁሉ አላህ አጥፍቷቸዋል በእምቢባይነታቸው ምክንያት። ፈአህለክና አሸደ ሚንሁም በጥሻ እነዚያን አጥፍተናል። በጉልበት ከነዚህ የሚሻሉ በቁጥር ከነዚህ የሚበልጡ ከመሆናቸው ጋር እነዚህ የማይጠፉበት ምክንያት ምንድን ነው? አላህ በረሕመቱ አዝኖላቸው እድል ጊዜ ሰጥቷቸው እንጂ። ወመዳ መሰሉል አወሊና ያለፉ የጠፉ ህዝቦች ምሳሌ አልፏል፣ ከዚህ ፊት ተብራርተዋል። በምን መልኩ እንደጠፉ በሌላ ሱራ በሌላ አንቀጽ ተብራርቶላችኋል። የእነዚህ አፈጻሚያቸው መጥፋት መክሰር እንደሆነው እነዚህንም ልናጠፋቸው እንችላለን። ግን አላህ በረሕመቱ የነቢዩን ኡመት በጅምላ እንደማያጠፋው ቃል ገብቷል። የድሮዎቹ መልእክት ደርሷቸው እምቢ ሲሉ አላህ በጅምላ ያጠፋቸው ነበር። ይሄን የነቢዩን ኡመት ግን አልፎ አልፎ አንዳንድ አካባቢ ላይ ማስጠንቀቂያ ቢታይም በጋራ ግን በአንዴ በጎርፍ በመሬት መንቀጥቀጥ በአውሎ ነፋስ እንደማያጠፋ ተነግሯል። ወመዳ መሰሉል አወሊን ያለፉ ህዝቦች የቅጣታቸው ሁኔታ ተብራርቷል። ትምህርቱ ሰዱ። ከዛ የተለያዩ ነቢያትን ልኮ ህዝቦቻቸው እምቢ እንዳሏቸው ከነገረም በኋላ ፈኩለን አኸዝና ቢደንቢ ሁሉንም በወንጀላቸው ቀጣናቸው ይላል። ከእነሱ ውስጥ የውሃ ጎርፍ የወሰደው አለ፣ ምድር ተሰንጥቃ የሰመጠ አለ፣ ወደ ሰማይ ወጥቶ ተገልብጦ የጠፋ የድንጋይ ዝናብ የዘነበበት አለ ብሏል። ዝርዝር አጠፋፋቸውን የተወሰኑትን ነግሮናል። ወማ ቀውሙ ሉጥ ሚንኩም ቢበዒድ፣ የሉጥ ህዝቦችንም አጥፍተናል። የብልግና ተግባርን በፈጸሙ ጊዜ የእነሱ ታሪክ መጥፊያ መንደራቸውም ቢሆን ከእናንተ ሩቅ አይደለም፣ እስቲ ዞር ብላችሁ እዩ ብሏል። እዚህም ወመዳ መተሉል አወሊን ከዛ ጋር ተመሳሳይ ምሳሌያችሁ አጠፋፋቸው እኮ ተነግሯችኋል፣ አይታችኋል። ለእናንተ ቅርብ የሆኑ የተሙድ የሷልህ ህዝቦችን ሀገር መንደር ሄዳችሁ ጎብኙ። فتلك بيوتهم خاوية፣ መንደራቸው ቤታቸው ተገልብጧል፣ ታዩታላችሁ። ምልክቱ አሁንም ድረስ አለ። በአንዳንድ የጠፉ ህዝቦች መንደር ነቢም አልፈዋል። በዚህ መንደር ያለቀሳችሁ እንጂ አትለፉ ብሏል ነቢ ሰለላሁ ዐለይሂ ወሰለም። እዚህ መንደር ላይ የቀዳችሁትን ውሃ አፍስሱት፣ ከዚህ መንደር ከቀዳችሁት ውሃ የተሰራ ሊጥም ድፉት ብሏል ነቢ ሰለላሁ ዐለይሂ ወሰለም። አላህ ያጠፋቸው የተቆጣባቸው ሰዎች መንደር ነው ያላቸው። ዛሬ ግን እዛ ሄደው ሰዎች ፎቶ ይነሳል። ያለውን ለውጥ ተመልከቱ። ያለቀሳችሁ እንጂ በዚህ መንደር አትለፉ፣ ማልቀስ ባትችሉ እንኳን ያለቃቀሳችሁ ተብሏል። ከዛ መንደር የተቀዳ ውሃ አፍስሱ፣ የተሰራ ሊጥም ድፉ እንኳ ተብሏል። ግን ዛሬ ሰዎች ለመዝናናት እዛ ይሄዳሉ። እዛ ለመታየት ፎቶ ተነስቶ ይመጣል። ቦታው ራሱ ቦታ መመሪያው ያው መመሪያ ራሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን ቦታው ላይ ከተገኙ ሲያልፉ እግረ መንገዳቸው እንዳይደሰቱ እንዲፈሩ አዘዋል። ያውም የነቢ ሰሐቦች አማኞች ከመሆናቸው። ወማ ቀውሙ ሉጥ ሚንኩም ቢበዒድ፣ የሉጥ ህዝቦችም እዛው አረብ አካባቢ፣ አረብ ሀገራት አካባቢ፣ ዮርዳኖስ አካባቢ እንዳለ ተነግሯል። በምን መልኩ እንደጠፉ እንዴት እንደጠፉ ምልክቱ አለ። አሁንም እሱን ዞር ብላችሁ እዩ። ፈጀዐልናሁም ሰለፈን ወመተለን ሊልአኺሪን ህዝብ ይመጣል። የፈርዓውን ተከታዮችን አጠፋናቸው፣ ለሚማሩ ምሳሌ ያደረግናቸው ይላል። ታሪክ የሚነገረው ሰዎች ይማሩበት ዘንድ ነው። ቃለ ተዓላ ወለኢን ሰአልተሁም፣ አንተ የተላከላቸው ህዝቦችን የመካ ነዋሪዎችን አጋሪያንን ብትጠይቃቸው መን ኸለቀ ሰማዋት ወልአርዷ፣ ሰማይና ምድርን የፈጠረው ካልነበሩበት ያስገኘው ማን ነው ብትላቸው ለየቁሉና አጥብቀው ይሉሃል ኸለቀሁነ አልዐዚዙል ዐሊም፣ አሸናፊ ሁሉን አዋቂ የሆነው አላህ ብቻ ነው የፈጠራቸው ይሉሃል። የአላህን ብቸኛ ፈጣሪነት፣ አሸናፊነት፣ ሁሉን አዋቂነት ያጸድቁልሃል። ነገር ግን ሞቶ መቀስቀስን ያስተባብላሉ። ነገር ግን መመለክ ያለበት አላህ ብቻ ነው የሚለውን አምነው አይቀበሉም። ስለዚህ ሙስሊሞች አይደሉም ማለት። ሁሉን ያደረገ አላህ ነው፣ የሚያበላ አላህ ነው፣ የሚያጠጣ አላህ ነው ብሎ ማመን ሙስሊም አያደርግም። ሰማይ ምድርን የፈጠረ ብቸኛ አላህ ከሞት በኋላ ቀስቅሶ ፊቱ አቁሞ ስለ እያንዳንዱ ነገር ይጠይቀኛል። ብቻውን የፈጠረኝ ብቻውን የሚያበላኝ የሚያጠጣኝ ጌታ አላህ መስገድ የሚገባኝ ለሱ ብቻ ነው፣ ማረድ የሚገባኝ እሱ ብቻ ነው፣ መማል የሚገባኝ በሱ ስም ብቻ ነው ስንል ነው ወደ እስላም የምንገባው እንጂ ከማድረግ አንጻር ከፈጣሪነት አንጻር የአላህን ብቸኝነት ማመን ሙእምን አያስብልም። እነሆ በዚህ በመካ ሱራ ላይ ወለኢን ሰአልተሁም አንተ የምትላክላቸው የመካ ሰዎችን አቡ ጀህልን አቡ ለሀብን ሰማይ ምድርን ማን ነው የፈጠረው ብትላቸው፣ እናንተን የፈጠራችሁ ማን ነው ብትላቸው፣ ከእንቁላል ዶሮን ከዶሮ እንቁላልን ከዘር ፈሳሽ የሰው ልጅን ከሰው ልጅ የዘር ፈሳሽን የሚያወጣው ማን ነው? አይን ጆሮ የሰጠው ማን ነው ብትላቸው አላህ ነው ይሉሃል ይላል። የተለያዩ ሱራዎች ላይ ተደጋግሟል። ስለዚህ አላህን በአድራጊነቱ በፈጣሪነቱ ብቸኛ እንደሆነ ያምኑ ነበር። ከመሆኑም ጋር ግን ታዲያ ለምንድን ነው አላህን ብቻ ማትገዙት በላቸው። ለምን አትፈሩትም በላቸው። ለምን አትገሰጹም? ለምን አታስተነትኑ? ለምን አታስታውሉ? ብቻውን እንደፈጠረው መመለክ ያለበትም እሱ ብቻ ነው ለምን አትሉም በላቸው ብሏል። አለዚ ጀዐለ ለኩም አልአርض መህዳ፣ ጌታ አላህ እሱ ነው። የእነሱ መልስ ኸለቀሁነ አልዐዚዙ አልዐሊም የሚለው ጋር ያበቃል። ይሄን ካወቃችሁ ሌላው ደግሞ ወቁ፣ ጸጋ ሁሉ ከእሱ ዘንድ ነው የተገኘው፣ አምልኮትም መደረግ ያለበት ለሱ ብቻ ነው ሌላቸው ተጨማሪ ጸጋዎችን የዘረዘረላቸው ያስተዋወቃቸው ቁድራውን ያሳወቃቸው። ይሄን ማድረግ የሚችል ማንም የለም ከሱ ውጪ፣ ሊመለክ የሚገባውም ከሱ ውጪ ማንም ሊኖር አይገባም። በሱ ብቻ ተብቃቁ። የሚያበላችሁ የሚያጠጣችሁ፣ ካልነበራችሁበት ያስገኛችሁ እሱ ነው። እሱን ለመገናኘት ተዘጋጁ። ከወንጀል ሁሉ የከፋ በሱ ላይ አሻርኮ እሱ ፊት መቆም ነውና ሽርክን ራቁ፣ ተጠንቀቁ ያላቸው። አለዚ ጀዐለ ለኩም አልአርض መህደን፣ ምድርን ፍራሽ ምቹ ያደረገላችሁ ጌታ አላህ እሱ ብቻ ነው መመለክ ያለብን። ምድርን የረጋች የጸናች ያደረገላችሁ አላህ ብቻ። ምድር ላይ ትራመዳላችሁ፣ ከሀገር ሀገር ትሽከረከራላችሁ፣ ትቆማላችሁ፣ ትቀመጣላችሁ፣ ታርሳላችሁ፣ ትዘራላችሁ። ጋራዎችን ችካል አድርጎ እንዳትናወጥ እንዳትንቀጠቀጥ ቀጥ አድርጎ አቆሞላችኋል። ከአላህ ውጪ ማን ነው ምድርን ምቹ አድርጎ ተስማሚ አድርጎ ለማረስም ለመቆፈርም ለመገንባትም የዘረጋት ማን ነው? አላህ። ትልቅ የአላህ ተአምር በትእዛዙ ነው ያቆማት። የአገልግሎት ጊዜዋ ሲያበቃ እንድትንቀጠቀጥ ያደርጋታል። ወጀዐለ ለኩም ጌታ አላህ እሱ ነው ያደረገላችሁ ፊሃ ምድር ውስጥ ሱቡላ መንገዶች፣ ጎዳናዎች፣ ሜዳ ላይ በየሸለቆው በጣም የሚያስፈሩ ተራራዎች፣ ጋራዎች ውስጥ መንገዶች አሉ። የሰውም የመኪና ከሩቅ ስታዩ የሚያስፈራ ተራራ ጠጋ ብለህ ስታይ የመኪና መንገድ መመላለሻ መንገድ አለ። የሰው የእንስሳት መመላለሻ መንገድ አለ። من الجبال جدد بيض وحمر ከተራራዎች መሃልም መንገዶች አሉ ይላል አላህ ተባረከ ወተዓላ። ከሀገር ሀገር ሰዎች የሚመላለሱበት እቃቸውን የሚያጓጉዙበት ለዓለኩም ተህተዱነ ወደ ዓላማችሁ ትመሩ ዘንድ ይላል። እንዳትሳሳት ወጥታችሁ እንዳትቀሩ ምድር ላይ መንገድን ያበጀው አላህ ነው። ያለ አላህ ሊመራህ አይችልም። ከሀገር ሀገር ልዘልቅ አትችልም። በሰላም ሄደህ ወደ ማታውቀው ሀገር መኪናን አስነስተህ ትሄዳለህ። ሊመራህ አላህ ተባረከ ወተዓላ። ባይሆን ትሳሳታለህ። መውጣት በሌለብህ ትወጣለህ። በረሃ ጫካ ውስጥ ገብተህ የአውሬ ቀለብ ትሆናለህ። አላህ ግን በረሕመቱ ይመራህ። ሰዎች ልቤ እንደዚህ ነው የመራኝ ይላል። ወደዚህ እንዳልሄድ የሆነ ነገር ከለከለኝ ይላል። የሆነ ነገር አይደለም፣ አላህ የሚጠብቅህ ሰው የሚመራህ ሰው። ወለዚ ነዘለ ሚነ ሰማኢ ማአ ከሰማይ ውሃ ያወረደ እሱ ነው። ካለ አላህ ያለ አላህ ውሃ ማውረድ የሚችል የለም። ውሃ የህይወት መሰረት፣ ያለ ውሃ ሰው፣ እንስሳ፣ እጽዋት መኖር አይችሉም። ውሃን የሚያወርድ አላህ ብቻ ነው። ከሰማይ የሚወርደው ከመሬት የሚፈልቀው ከአላህ የተገኘ ነው። የመጠጡ መታጠቢያው፣ ማብሰያው፣ እንስሳት እጽዋት የሚጠጡት የተገኘው ከአላህ። ወጀዐልና ሚነል ማኢ ኩለ ሸይኢን ሐይ ህይወት ያለው ነገር ሁሉ ከውሃ ነው የተገኘው። ህይወት ያለው ነገር ሁሉ ህይወቱ የሚቀጥለው በውሃ ነው። ያለ ውሃ ሰው እንስሳ መኖር አይችልም። ከየት ነው የተገኘው ይሄ? ሚነላህ ከአላህ ነው የተገኘው። ለዚህ ነው ውሃ ጠጥተህ አላህን ስታመሰግን ወንጀልህ ይማራል። ምግብ በልተህ አላህን ስታመሰግን ወንጀልህ ይማራል። የሰጠኝ አላህ ነው ብለህ በማመንህ ምክንያት ማለት ነው። በልቶ ጌታውን እንደሚያምፅ ጃሂል አላዋቂ አትሁን። አንድን ሉቅማ ጎርሰህ አንድ ጊዜ ውሃ ተጎንጭተህ አልሐምዱሊላህ አለዚ አጥዐመኒ ሚን ገይሪ ሐውሊን ሚኒ ወላ ቁወ ስትል አላህ ደስ ይለዋል፣ ወንጀልህን ይምራል። ይሄን ያበላኝ ይሄን ያጠጣኝ ጌታ አላህ ይመስገን። ሚን ገይሪ ሐውሊን ሚኒ በእኔ ብልሃት አይደለም፣ በእኔ አቅምም አይደለም። ስንትና ስንት ሙያ ያላቸው እውቀት ያላቸው የዕለት ጉርሳቸውን ማግኘት የተሳናቸው አሉ። አንተ ግን የዓመታት ጉርስህን ቁርስህን አላህ አስቀምጦልሃል። በብልሃት ቢሆን በብልሃት የሚበልጡሃል፣ በእውቀት ቢሆን የሚበልጡሃል፣ በጉልበት ቢሆን የሚበልጡሃል። በሁሉ ነገር ካንተ የሚሻሉ ያሉ አንተ ግን አላህ አሟልቶ ሰጥቶሃል የፈለግከውን አይነት። ይሄን ያወረደላችሁ ያስገኘላችሁ አላህ ነው። ውሃ መገኘቱ አንድ ነገር ነው። ቢቀደሪን በልክ ያደረገውም አላህ የሚያስፈልጋችሁን ያክል የሚያወርደው አላህ ለእናንተ ለእንስሳቶቻችሁ፣ ለምትዘሩት፣ ለምትተክሉት የሚያስፈልገውን ያክል ያወርዳል። አብዝቶ ጎርፍ ሆኖ በጎርፍ እንድትጠፉ ያደርግ። ይሄ ማድረግ ይችላል፣ አድርጓልም ከዚህ ፊት እምቢ ያሉ ሰዎች። አሳንሶት እንድትጎዱ እንስሳቶቻችሁ የዘራችሁት ነገር እንዲጎዳም አያደርግም። ቢቀደር በልክ ያወርዳል። ተድቢር የአላህ ተባረከ ወተዓላ የተሟላ የአማራ አስተዳደር ነው፣ አመራር። የሆነ ጊዜ ላይ ዝናቡን ያቆመዋል ያውቁት ዘንድ፣ ከሱ ውጪ ማንም ዝናብ ማዝነብ እንደማይችል ይረዱ ዘንድ። ዝናብ ስናጣ ስገዱ ብሎ አዟል አላህ ተባረከ ወተዓላ። ሶላተል ኢስቲስቃም ይባላል። ዝናብ ሲጠፋ የሚሰገድ ሶላት ተሰግዶ አላህን እንለምናለን። ከሶላቱ በፊት ተውበት አድርጉ፣ እስትግፋር አድርጉ፣ ሰደቃ ስጡ ይባላል። ሶላቱ ሊሰገድ ሲባል እስቲስቃው ተደርጎ ልብስ ይገለበጣል። ነብዩ ሰለላሁ ዐለይሂ ወሰለም ልብሳቸውን ገልብጠው አሳይተዋል፣ አዘዋል። ድርቁን ወደ ለምነት አላህ እንዲቀይረው ተፋውን ለማድረግ ተቀይረናል፣ እኛ ተውበት አድርገናል፣ ሰደቃ ሰጥተናል፣ የበደልነውን ይቅርታ ጠይቀናል፣ ያስቀየመንን ይቅር ብለናል፣ ማረን ይቅር ብለን እኛም ተቀየረናል፣ አንተም ሁኔታችንን ቀይርልን አዝንብልን ማለት ዱዓ እንዳደረጉ ሶላት እስቲስቃ እንደተሰገደ ይዘንብ ነበር በነቢይ ዘመን ዓለይሂ ሰላቱ ወሰላም። ከዛ በኋላ በርካታ ደጋግ ቀደምቶች ታሪካቸው ሲታይ ሶላተል እስቲስቃ ለመስገድ ጥሪ ካደረጉ የሶላተል ኢስቲስቃ ሰዓት ከመድረሱ በፊት ጠዋት ሲወጡ ለቤታቸው አሸንዳ መስራት የጀመሩ ነው። ምን ነው ዝናብ የለ አሸንዳ ትሰራለህ ሲሏቸው ኢስቲስቃ ልንሰግድ እኮ ነው። አላህ ደግሞ ያዘንባል። وهو الذي ينزل الغيث من بعد ما قنطوا። እኛ ተስፋ ቆርጠናል፣ በሮች ሁሉ ተዘጋግተውብናል። አሁን የእሱን በር ልናንኳኳ ኢስቲስቃ ለመስገድ ልንሄድ ስለሆነ ሰግጄ እስክመጣ ዝናብ በዝቶ ቤት እንዳይጎዳ አሊያ ደግሞ ውሃ ማጠራቀሚያ እንዲኖረን ለዛ ነው አሸንዳ ምሰራው። እርግጠኞች ሆነው ነበር የሚለምኑት፣ በትክክልም ያገኙ ነው። ከሶላት ቦታ ሳይበተኑ ዝናብ ይዘንብ ነው። ይሄ ድሮም መካከለኛው ዘመንም ቅርብ ጊዜ ሼኹ መሻይኽና ኢብን ዑተይሚን ጭምር ኢስቲስቃ አድርገው ሰግደው እዛው ዝናብ ዘንቦላቸው። በየሀገሩ በየአካባቢው በየዘመኑ አሉ ደጋግ የአላህ ባሮች። ሸርጡ ከተሟላ አላህ ይሰጣል። ባለፈው የሱረቱ ሹራ ደርስ ላይ ጠቅሰናል። ዑመርን አንድ ሰው መጥቶ ዝናብ ጠፋ ተቸገረን፣ የሰው ልጆች ሁሉ ተስፋ ቆርጠዋል ሲሏቸው ተስፋ ቆረጣችሁ ሙጢርቱም እንግዲያው ዘነበላችሁ አሏቸው። ተስፋ ሲቆረጥ አላህ ያዘንባል። ዝናብ የሚጠፋው በእኛው በወንጀላችን ምክንያት ቁድራውን ያሳየን ዘንድ እንመለስ ዘንድ። ዝናብ ማዝነቡ አንድ ጸጋ ነው፣ የአላህ ቁድራ ማሳያ ነው። የሚያዘንበውን ዝናብ በልክ ማድረጉ ደግሞ ሌላ ቁድራ ማሳያ። ሲፈልግ ደግሞ ለቀቅ ያደርገውና ማስጠንቀቂያ ያሳየናል። ሲፈልግ ያዝ ያደርገውና እወቁ ወቁድራዬን ታረቁ ከኔ ኑ ለምኑኝ ጠይቁኝ ይላል። ያለኔ ራሕመት መኖር አትችሉም ይለናል። ነገር ግን የሰው ልጅ ከሃዲ ነው። የአላህን ርዝቅ ይበላል፣ ሌላን አካል ያመሰግናል፣ በራሱ ይተማመናል፣ ጌታውን ይረሳል። ፈአንሸርና ቢሂ ዝናብን በልክ አውርደን በሱ ሕያው አደረገን። በልደተን መይታ የሞተችን ሀገር፣ ድርቅ ያሞታትን ሀገር፣ አረንጓዴ ተንቀሳቃሽ እጽዋት የሌለባትን ሀገር በዝናብ ሕያው እናደርጋለን። ይሄ የታወቀ ነው፣ ታዩታላችሁ። ፈኢዛ አንዘልና ዐለይሃ አልማአ እህተዘት ወረበት ወአንበተት ሚን ኩሊ ዘውጂን በሂጅ። ደረቅ አመዳም የነበረን መሬት አላህ ዝናብ አዝንቦ በአበባዎች በአረንጓዴ ነገሮች የሚንቀጠቀጥ የተዋበ ስፍራ ያደርገዋል። ከዛሊከ ትኹረጁ ልክ እንደዚህ ከቀብራችሁ ትነሳላችሁ። ደረቅ መሬትን በዝናብ ማልማት የቻለ ጌታ አላህ እናንተም ከሞታችሁ በኋላ ይቀሰቅሳችኋል። ወለዚ ኸለቀል አዝዋጀ ጥንድ ጥንድ ነገሮችን በየአይነቱ የፈጠረ ጌታ አላህ እሱ ነው። ቀንን ሌሊትን፣ በጋን ክረምትን፣ ፀሐይን ጨረቃን፣ ወንድን ሴትን የፈጠረ አላህ አዝዋጅ የሚባለው ይሄ አይነቶችን ጥንድ ጥንድ ነገሮችን የፈጠረ እሱ። ኩለሃ ሁሉም ጥንድ ፍጥረታት ሁሉ ከአላህ የተገኙ ናቸው። ከአላህ ውጪ ሁሉም ነገር ጥንድ ነው። ሁሉ ነገር ጥንድ አድርጎ እሱ ብቻውን ብቻውን ቀርቷል። ተባረከ ወተዓላ። ወጀዐለ ለኩም ለእናንተም አደረገላችሁ ጌታ አላህ እሱ ነው። ሚነል ፉልኪ ከመርከቦች፣ ወለአንዓሚ ከቤት እንስሳቶች ግመል፣ ፈረስ፣ ማ ተርከቡን የምትጓዙበት የብስም ላይ ባህርም ነው። የብስ ላይ ፈረስን፣ ግመልን፣ በቅሎን ኢላ አኺሪሂ፣ ባህር ላይ ጀልባን፣ መርከብ፣ ሌሎችም ትንንሽ ሰዎች የሚጓዙባቸው መጓጓዣዎችን ያበጀው አላህ ያደረገው አላህ ነው። የብስ ላይ የሚጓጓዙትን ከቁጥጥራችሁ ውጪ ቢያደርግ የሚናፈሱ የሚራገጡ አልታዘዝ የሚሉ ቢያደርግ ፊተኛው አቅማችሁ ነው። ግመልን የምትገሩት፣ ፈረስን የምትገሩት፣ በቅሎን የምትገሩት፣ እንደፈለጋችሁ የምትጋልቡት የምትጭኑት አትችሉም ነው። እሱ ነው ያበጀው ያደረገው ታዛዥ ያደረገው። ባህር ላይም እንደዚሁ አቅጣጫ የምታውቁበትን ኮከብ የፈጠረላችሁ ዘመናዊ መሳሪያ የሚሰራን አቅል የሰጣችሁ አላህ። ባህር ላይ የሚደረገውን ጉዞ የተሳካ እንዲሆን የሚያደርግን ንፋስ በልክ የሚልክላችሁ አላህ ነው። ይህንም ያለፈው ሱራ ላይ አሳልፈናል። ومن آياته الجوار في البحر كالأعلام إن يشأ يسكن الريح فيظللن رواكد على ظهره። ጌታ አላህ ከተአምሮቹ አንዱ ከመኖሩ ምልክት አንዱ ጋራ የሚያካክሉ ፎቅ የሚመስሉ መርከቦችን መፍጠሩ ነው። ባህር ላይ ይጓዛሉ። ቢፈልግ ንፋስ እንዲጠፋ አድርጎ እዛው ረግተው እንዲቀሩ ያደርጋቸዋል። ቢፈልግም ንፋሱ እንዲዋዥቅ አድርጎ እንዲሰምጡ ያደርጋቸዋል። በረሕመቱ ነው ንፋሱን በልክ የለቀቀ እንዲጓዙ የሚያደርገው ይላል። ሊተስተዉ ዐላ ዙሁሪሂ ይሄን ፈጠረላችሁ። የብስም ባህርም ላይ የምትጓዙበትን አላህ የፈጠረው ራሳችሁ የሰራችሁት መርከብ መንገዱን አመቻችቶላችሁ እውቀቱን ሰጥቷችሁ በኑህ ተጀምሮ ያሻሻላችሁ እንደ ሀገሩ እንደ አካባቢው እንደ አስፈላጊነቱ የምትሰሩትን መጓጓዣ ሊተስተዉ ትደላደሉ ዘንድ ዐላ ዙሁሪሂ ጀርባው ላይ ثم تذكروا نعمة ربكم የጌታችሁን ጸጋ ታስታውሱ ዘንድ ከዛ መቼ ኢዘ ስተወይቱም ዐለይሂ ልክ እሱ ላይ ስትወጡ ስትደላደሉ አምስት ስድስት ሰዎች ማይችሉት ፈረስ የ10 ዓመት የ20 ዓመት ሰው ላይ ቁጭ ብሎ ወደ ፈለገበት አቅጣጫ በፈለገው የፍጥነት መጠን ይጋልበዋል። ወደ ፈለገበት አቅጣጫ ይመራዋል። ከከፍተኛ ፍጥነት ባንዴ ያስቆመዋል። እሺ ብሎ ይቆማል። ከብረት የተሰራ መስመሩን ከለቀቀ አደጋ የሚያደርስ መኪና ሰዎች ወደ ፈለጉበት አቅጣጫ በፈለጉት ፍጥነት ያሽከረክሩታል። በወራት ማይደረስ ጉዞ በቀናት በሰዓታት ያደርሳቸዋል። ብዙ ሰዎች ታግለው ተቸግረው እንጂ የማይሸከሙትን ሸክም ከቦታ ቦታ በቀላሉ ያደርስላቸዋል። ለአንድ ሀገር ለአንድ አካባቢ የሚበቃን ሸክም ዕቃ ከአንድ ሀገር ጭኖ በሳምንታት ወደ ሌላ ሀገር ያደርስላቸዋል። መርከብና መሰል ነገሮች። ይሄን ታስታውሱ ዘንድ አለ። በተለይ ኒዕማው የምታስታውሰው መቼ ነው? ሁሉ ነገር ተመቻችቶልህ ውስጥህ ሲያርፍ ነው። ለዚህም ነው ኢዘ ስተወይቱም ዐለይሃ ይበልጥ ኒዕማው ትዝ የሚልህ ወጥተህ ተመቻችተህ ተደላድለህ ቁጭ ስትል፣ በእግራቸው የሚሄዱ መጓጓዣቸው የሚቸገሩ ሰዎችን አይተህ አንተ ግን ቁጭ ብለህ በተለይ ዘመናዊ መጓጓዣዎች ቁጭ ብለህ ተኝተህ ጋደም ብለህ ምናልባትም አንዳንዶች ቤትህ ላይ ካለው አልጋ የበለጠ የሚመቹ ሆነው ሌላ ጊዜ ሰዎች ወገባቸው ተቆርጦ ሕይወታቸው አልፎ ንብረታቸው ተዘርፎ የሚያቋርጡት የነበረውን የሩቅ ሀገር ጉዞ በሰዓታት ትጓዛለህ። ማቀዝቀዣ ከፈለክ፣ ማሞቂያ ከፈለክ፣ የምግብ አይነት፣ የመጠጥ አይነት ተመቻችቶ። ይሄ ማን ነው የሰራው? ፈረንጅ ነው የሰራው ይላል ጃሂል። አላህን ማመስገን ትቶ በአግባቡ መጸዳዳት ማይችል ንጽህናው ማይጠብቅ ፈረንጅን ያመሰግናል ረቡል ዓለሚንን ትቶ። ወየኽሉቁ ማ ላ ተዕለሙን ብሏል። ባቡር፣ አውሮፕላን የፈጠረው አላህ ነው። ሱረቱ ኒዕም ሱረቱ ነሕልን ገልጠህ አንብብ። ፈረስን፣ ግመልን፣ በቅሎን ፈጠረ ብሎን ሲያበቃ ወየኽሉቁ ማ ላ ተዕለሙን፣ አሁን ላይ በነገራችሁ የማታውቁትን የማታስቡትን ወደፊት ደግሞ ማታውቁትን ይፈጥራል ብሏል። ብዙም ሳይቆይ በነ አባስዮች ጊዜ ስፔን አካባቢ መብረር ተጀምሯል። ሙስሊም ሰው ነው የመጀመሪያ ጊዜ አየር ላይ የመብረርን ሐሳቡን ያመጣው። ከዛ በኋላ ፈረንጆች ወስደውት ነው። ኢራቅ ላይ ለመድገም ተሞክሯል በነ ሃሩን ረሺድ ጊዜ። አቅሉን አላህ ፈጥሮታል። ያኔው አሁን ላይ ተሻሽሏል። አሁን ላይ ያለው ትውልድ ማያውቀው የተሻለ ነገር ነገ ሊመጣ ይችላል። መሬት ላይ የሚሄዱ መኪናዎች ከተወሰነ ጊዜ በኋላ ተነስተው ሊበሩ ይችላሉ። የትራፊክ crowded ሊቀር ይችላል። መሬት ላይ መሄድ ስትፈልግ መሬት ላይ እንዲሄድ፣ መንገድ ሲዘጋጋ ከላይ እንዲበር ሊያደርጉ ይችላል። ትናንት የዛሬ 20 ዓመት ያልነበሩ ነገሮች ዛሬ አሉ። ስልክ አንድ ተብሎ ሲጀመር የነበረው መገናኛ ስልክ አሁን ላይ ያለው አንድ አይደለም። ከጊዜ በኋላ ስልክ መሸከም ሊቀር ይችላል፣ በሰዓት ሊመጣ ይችላል የሚል ነገር ውስጣችን ላይ ይፈጠር ነበር። ሐቂቃ የዛሬ 15 ዓመት ምናምን አካባቢ ላይ ብዙ ጊዜ ሰዎች ስልክ ረስቼ ወጣሁ ይለዋል። አላሁ አለም ወደፊት እኮ ልክ እንደ ሰዓት እጅህ ላይ የምታስረው ስልክ ይመጣል እንል ነበር። አሁን መጥቷል መሰለኝ። አሌስ ከዛል ይሄ ነው። ወየኽሉቁ ማ ላ ተዕለሙን የማታውቁትን ይፈጥራል። ሁሌ እንደፈጠረ ይሄ የአላህ ስራ ነው። ሱንዐ አላህ አለዚ አትቀነ ኩል ሸይ የሰራውን ሁሉ ያሳመረ ጌታ አላህ ነው። ሰው ሰበብ ነው። ሰው ቢችልማ ሁሉም ለምን ሰሪ አይሆንም? ሰው በሰውነቱ ቢችል ሁሉም ሰሪ ሁሉም ፈጣሪ ለምን አይሆንም? አላህ ነው ኢልሃም የሚያደርገው አቅሙን የሚሰጠው። ወኢና ኢላ ረቢና ለሙንቀሊቡን ኢዛ ስተወይቱም ዐለይህ ወተቁሉ ሱብሓነ አለዚ ሰኸረ ለና ሃዛ ይሄን ያገራልን ጌታ ጥራት ይገባው። ወማ ኩና ለሁ ሙቅሪኒን እኛ ይሄን የምንችለው የምንቆጣጠረው አልነበረም እኮ አላህ ባያገራልን። ሙቅሪኒን፣ ሙጢጢን፣ ዳቢጢን ተብሎ ተፈስሯል። ሙጢጢን የምንችለው አልነበረም፣ በእኛ አቅም ቢሆን ይሄን መስራት አንችልም። ዳቢጢን ልንቆጣጠረው አንችልም ነበር። ፍሬን በጥሶ አንዳንዴ እንደማትችል ያሳያል አላህ ተባረከ ወተዓላ። ፍሬን ተበጥሶ እንደማትችል ያሳያል። ሰማይ ላይ የሚበረውም እንደዚሁ አቅጣጫ ጠፍቶበት ካልሆነ ነገር ከሌላ ነገር ጋር ተላትሞ ትንሹ የምትበር አሞራ ክንፉን ነክተው ነገሩ ይቀያየራል። ስንት መቶ ሰዎችን የተሸከመ አውሮፕላን ተከስክሶ ህይወት ይጠፋል፣ ንብረት ይወድማል። እንደማትችል አላህ ያሳያል። በረሕመቱ ነው ሰማይ ላይ የሚበረው እንጂ በቴክኒካዊ ብቃት አይደለም፣ በአላህ ጥበቃ ነው። ወማ ኩና ለሁ ሙቅሪኒን ሙጢጢን ዳቢጢን እኛ አንችልም ነበር ይሄ ማድረግ፣ ከቻልነው በኋላም ደግሞ ልንቆጣጠረው አንችልም ነበር። ቢስሚላህ መጅሪሃ ወሙርሳሃ እንደሚለው የድሮ ለመጀመሪያ ጊዜ ምድር ላይ የተሰራችው መርከብ አሽከርካሪውን ማን አሰልጥነው? ፍሬኑ፣ ነዳጅ መስጫውን፣ ማርሹም ሁሉ ነገሩ ምን ነበረ? ቢስሚላህ ብቻ ነው። ቢስሚላህ ስትባል ሞተሯ ይነሳል። ቢስሚላህ ስትባል ፍጥነት ትጨምራለች። ቢስሚላህ ስትባል አቅጣጫ ትቀይራለች። ቢስሚላህ ስትባል ትቆማለች። ያ እስካሁንም እንዲቀጥል አላህ እየመከረን ነው። ወደ መጨረሻ ላይ የምናነሳው ሐዲስ ይኖራል። ወይላ እንደዚህ አይነት መጓጓዣዎች ጋር አብሮ የሚፈጠር የሰው ልጅን የሚያበላሽ ነገር ይኖራል። ጉራ ይኖራል፣ ኩራት ይኖራል፣ በራስ መደነቅ ይኖራል። አላህን እንድንረሳ የሚያደርጉ ስሜቶች ይኖራሉ። ያ እንዲጠፋ ይሄን እንድናስታውስ ተደርገናል። ወማ ኩና ለሁ ሙቅሪኒን፣ ጥራት ይገባ ጌታዬ፣ በእኔ አቅም ይሄ ማይቻል ነው፣ አንተ ነህ ያስቻልክ። ገዝቼ ማሽከርከር የምችልበትን አቅም የሰጠኸኝ አንተ ነህ። ማሽከርከር የምችልበትን ሙሉ አካል የሰጠኸኝ አንተ ነህ። ማሽከርከር የምችልበትን አእምሯዊ ብቃት የሰጠኸኝ አንተ ነህ። ማሽከርከር የምችልበትን የብሱን፣ ባህሩን፣ ሰማዩን፣ መንገዱን ያመቻቸው አንተ ነህ። የምትጠብቀኝ አንተ ነህ። አየር ላይ ሰዎች ሲጓዙ ትንሽዬ ወፍ ገብታ አቅጣጫ ልታስት አደጋ ልታደርስ እንደምትችል ይታወቃል። ባዕድ ነገር ክንፉ ላይ በመንጠልጠሉ የአውሮፕላን ክንፍ ላይ አደጋ ሊከሰት ይችላል። ሌላ መስመር የሳተ አቅጣጫውን የለቀቀ አውሮፕላን ድንገት ያለ አቅጣጫው ገብቶ ሁለቱ ተላትመው ህይወት ሊጠፋ ንብረት ሊወድም እንደሚችል ይታወቃል። ግን ይሄ የመከሰት እድሉ ጠባብ ነው፣ አልፎ አልፎ ነው የሚሆነው። በማን ጥበቃ? በአላህ ጥበቃ፣ በአላህ ተባረከ ወተዓላ ጥበቃ ነው። ወኢና ኢላ ረቢና ለሙንቀሊቡን፣ እኛ ወደ ጌታችን አላህ ተመላሾች ነን። እሱ ፊት ሂሳብ ይጠብቀናል፣ ምርመራ ይጠብቀናል፣ የሥራ ዋጋችንን እናገኛለን። እዚህ እንደፈለግ ከዛም እዚህም ትንቀሳቀስ ትጓዝ ይሆናል። አኼራ ግን መግቢያው አንድ ብቻ፣ فريق في الجنة وفريق في السعير ነው። ከዛ መግቢያ በሞት ወደ አኼራ በር ከገባህ በኋላ ወይም ወደ ጀነት ወደ ቀኝ ወይም ወደ ጀሃነም ወደ ግራ ነው የምትሄደው። እዚህ ዕለታዊ፣ ዓመታዊ፣ ወርሃዊ ጉዞ ባደረግከ ቁጥር የአኼራውን ጉዞ አስታውስ። የዱንያ ጉዞ በምርጫ ሊሆን ይችላል። አላህን ካልፈለግክ ለአመፅ ትጓዛለህ። አላህን ካልፈራህ ለአመፅ ትጓዛለህ። አላህን ከፈራህ ለኸይር ነገር ለሐላል ነገር ብቻ ትጓዛለህ። የት ዋልክ፣ የት ገባህ፣ ለምን ሄድክ ሚልህ ላይኖር ይችላል። ያለበትን ሀገር ህግ ጠብቀህ እስከተጓዝክ ድረስ ዋናው ሊገዛህ የሚገባው ህግ የቁርአን ህግ ነው። ለሐራም መጓዝ አይቻልም። ከጾም ሸሽቶ መጓዝ አይቻልም። የሰው ነፍስ ለማጥፋት መጓዝ አይቻልም። ሰነድ ለማዛባት፣ ለመስረቅ፣ ለማጭበርበር መጓዝ አይቻልም። የተጓዝክ እንደሆነ አላህ ይጠይቅሃል። ይሄን ያገራውልህ እኔን ልታምፅ አይደለም ይልሃል። መኪና የሰጠሁህ፣ አየር ትኬት የምትገዛበትን ገንዘብ የሰጠሁህ እኔን ልታምፅ አይደለም። አይ ካልክ وإنا إلى ربنا لمنقلبون፣ ወደ አላህ እንመለሳለን። ስንመለስ ደግሞ ይጠይቀናል ስለ እያንዳንዱ ነገር። በትንሹ ጉዞ ትልቁን ጉዞ እንድታስታውስ ነው አላህ ይሄን ያለው አሉ ኢብኑ ከሲር። ሌሎች وإنا إلى ربنا لمنقلبون፣ ወደ አላህ ተመላሾች ነን፣ እንሞታለን ማለት ነው። ከሞት በኋላ እንቀሰቀሳለን። እዚህ የዱንያ ጉዞ እንዳለው የአኼራም ጉዞ አለ። السير الأكبر السفر الأكبر ይባላል። የዱንያው ሰፈር ቻይናም ተጓዝ፣ በጣም የዓለም ጥግ የሚባሉ ሀገራትን ተጓዝ፣ ትንሹ አጭሩ ጉዞ። ከባዱ ጉዞ رحلة الآخرة የአኼራ ጉዞ። ለሱ ተዘጋጁ፣ ስንቅ ያዙ። በትንሹ ጉዞ ትልቁን ጉዞ አስታውሱ። وتزودوا فإن خير الزاد التقوى። ለዱንያ ህይወት ስንቅ ያስፈልጋል ተብሏል። ስንቅ ሰንቁ። በላጭ ስንቅ ደግሞ ተቅዋ፣ የአኼራው ስንቅ ነው፣ ተቅዋ ነው እንዳለው። وكذلك ልብስ ያስፈልጋል። ከልብሶች ሁሉ በላጭ ልብስ የተቅዋ ልብስ ነው እንዳለው ነው። እዚህም ለዱንያው ጉዞ የሚሆንን መጓጓዣ ፈጥሮላችኋል። እሱን ተጠቀሙ፣ አላህን አመስግኑ። የአኼራውን ጉዞ ደግሞ እንዳትረሱ፣ እመኑ፣ ተስተካከሉ፣ መልካም ስራ ስሩ። ከዚህ ጋር ተያይዞ የጉዞ ዱዓ መጠቀስ አለበት። መጓጓዣ ላይ ስንወጣ ዘመናዊ መጓጓዣዎች የሚሆኑ ጥንታዊ መጓጓዣዎች የሚሆኑ ፈረስም ይሁን በቅሎ፣ መኪናም ይሁን ባቡር፣ አየር የሚባል ዚክር አለ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ግመላቸው ላይ ወጡና እግራቸውን እርካባቸው ላይ ሲያስቀምጡ ቢስሚላህ አሉ። ወጥተው ተደላድለው ሲቀመጡ ደግሞ አልሐምዱሊላህ አሉ። ከዛ በኋላ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون። ከዛ በኋላ ሶስት ጊዜ አልሐምዱሊላህ አሉ። ሶስት ጊዜ አላሁ አክበር አሉ። ከዛም لا إله إلا الله ظلمت نفسي فاغفر لي فإنه لا يغفر الذنوب إلا أنت አሉ። ይሄ መጓጓዣ ላይ ሲወጣ ሲገባ የሚባል ዚክር ነው። መኪናም ላይ ይሁን ባጃጅም ላይ ይሁን ሌሎችም የሰው ልጆች የሚጓጓዙባቸው ማናቸውም ዘመናዊ ጥንታዊ መጓጓዣዎች ላይ እንደወጣ ይሄን እንላለን። ከዛ በኋላ ዓሊ ፈገግ አሉ። ለምን ፈገግ አልክ አሏቸው። ነቢ ሰለላሁ ዐለይሂ ወሰለም እኔ ያደረግኩትን አይነት ድርጊት አድርገው ፈገግ አሉ። ለምን ፈገግ አሉ ስንላቸው አላህ ተባረከ ወተዓላ ባሪያዬ ያስደንቀኛል፣ لا إله إلا الله ظلمت نفسي فاغفر لي فإنه لا يغفر الذنوب إلا أنت ይላል። ከባሪያው ከጌታው ውጪ ወንጀሉን የሚምርለት እንደሌለ ማወቁ ይገርመኛል አለ አላህ አለ ነቢ ሰለላሁ ዐለይሂ ወሰለም። አላህን ያስደስታል ማለት ቅድም ያልናቸው ነገር እዚህ ጋር ይሄን በአላህ አቅም ያገኘሁት ማረኝ ጌታዬ ሆይ ይቅር በለኝ፣ የሰጠኸኝን ኒዕማ ሊክስ የሚችል መልካም ስራ አልሰራሁም። የሰጠኸኝ አንተ የምትፈቅደውን ነገር ላደርግ ነበር፣ ልሳሳት እችላለሁ፣ ላጠፋ እችላለሁ። በሰጠኸኝ ኒዕማ ልክ ላላመሰግንህ እችላለሁ።
ሲባል አላህ ደስ ይለዋል። ነቢያችን ሰላቱ ወሰላም መጓጓዣ ላይ ሲወጡ ሶስት ጊዜ አላሁ አክበር ይሉ ነበር። ከዛም سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون اللهم إنا أسألك في سفري هذا البر والتقوى ومن العمل ما ترضى اللهم هون علينا سفرنا واطو عنا بعده اللهم أنت الصاحب في السفر والخليفة في الأهل اللهم اصحبنا في سفرنا واخلفنا في أهلنا ይሉ ነበር። በተለይ ይሄ ከሀገር ውጭ የሚሆን የሚደረግ ጉዞ ሲሆን፣ ሀገር ውስጥ ሲሆኑ ከላይ ከዓሊ ብን አቢ ጣሊብ የተነገረውን ማድረግ ነው። سبحان الذي سخر لنا هذا وما كنا له مقرنين የሚለውን ብቻ ብንል ይበቃል። ከዛ በፊት የሚባሉ ተክቢሩን ተሕሚዱን ብንደግምም የተሻለ ነው። መንገድ ስንወጣ ደግሞ ጉዞ ስንወጣ መጓጓዣ ላይ ሲወጣ የሚባለውን ገና መጓጓዣ ላይ ስንወጣ እንላለን። ደጅም ላይ ግቢ ውስጥም ቢሆን። ጉዞ ሲሆን ደግሞ ያለንበትን ከተማ የመጨረሻ ቤቶችን ለቀን ስንወጣ اللهم أنت الصاحب في السفر والخليفة في الأهل اللهم هون علينا سفرنا إلى هذه ሕስነ ሙስሊም ላይ ሌሎችም የዝክር ክታቦች ላይ ዘመናዊ በየስልኩ የሚገኙ አፖች ላይ ትክክለኛ የሆኑ በማንበብ መሐፈዝ እያዩ ማንበብ ይቻላል። መጨረሻም ነቢ ሰላቱ ወሰላም አቡ ላሲ አልኹዛዒ በሚባሉ ሰሓቢ እንደተላለፈው ነቢ ሰላቱ ወሰላም ከሰደቃ ግመሎች መጓጓዣ ሰጥተውን ወደ ሐጅ ተጓዘና። ከዛም ነቢ ሰላቱ ወሰላም ما من بعير إلا في ذروته شيطان فاذكروا اسم الله عليها إذا ركبتموها كما آمركم ثم امتهنوها لأنفسكم فإنما يحمل الله عز وجل። ግመል ላይ ስትጓጓዙ አላህን አስታውሱ፣ ባስተማርኳችሁ መሰረት ተጓዙ። ከእያንዳንዱ ግመል ሻኛ ጫፍ ላይ ሸይጣን አለ። በታዘዛችሁት መሰረት መጓጓዣችሁን ተጠቀሙ፣ ወዳሰባችሁበት ነገር በታዘዛችሁት መሰረት ሂዱ ብለዋል። ከግመል ጋር ሸይጣን አለ እንደተባለ ሁሉ ከዘመናዊ መኪናዎችም ጋር ሸይጣን ሊኖር ይችላል። አንዳንድ ሰዎች ከፍ ያለ መኪና ላይ ሲወጡ አርሽ ላይ የወጡ ይመስላቸዋል። ከታች ያሉ ሰዎችን ከነሱ ዝቅ ያሉ ተሽከርካሪዎችን እንደ ዝንብ ይቆጥራሉ። አጥፍተውም ያጠፋ ያደርጉታል፣ ጥፋተኛ ያደርጉታል። ውሎ መግባቱን ሳያረጋግጥ፣ በሰላም ውሎ መግባቱን ሳያረጋግጥ፣ ትናንት በእግሩ የተጓዘ እግሩ ማበጡን ረስቶ፣ አህያ እየነዳ ይሄን ማግኘቱን ዘንግቶ፣ ስለዚህ ይሄም ራሱን የቻለ ሸይጣን ነው። ከዘመናዊ መኪናም ጋር ሸይጣን አለ፣ ከጥንታዊ መጓጓዣዎችም ጋር ሸይጣን አለ። ልክ መጓጓዣ ላይ ስትወጣ እነዚህ ዚክሮችን ልትል፣ አላህን ልታስታውስ፣ አላህን ልታመሰግን፣ ከሸሩ ከአደጋው አላህ ይጠብቀኝ ልትል ልንል ይገባን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه إنه على كل شيء قدير وبالإجابة جدير. والله تعالى أعلى وأعلم، وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.